الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሳምንታዊው ሂጅራ ቢዝነስ ፕሮግራማችን እነሆ ጀምሯል። እንግዲህ በየሳምንቱ ወደ እናንተ የተለያዩ መሰናዶችን ይዘን እየቀረብን ነው የምንገኘው። ሰሞኑን ላለፉት 2 ሳምንታት በሀላል ኢኮኖሚ ጉዳይ ላይ ሰፊ ዘገባዎችን እያቀረብን መሆኑ ይታወቃል። ዛሬም የቀጠለ ውይይት እንደዚሁ ይዘንላችሁ የምንቀርብ ይሆናል። አሁን የምገኘው በአዲስ አበባ ሚሊኒየም አዳራሽ ነው የምገኘው። እዚህ የተገኘ ነው ያለ ነገር አይደለም። እንግዲህ በዚህ ሳምንት፣ በያዝነው ሳምንት ማለት ነው፣ በሚሊኒየም አዳራሽ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት በእንግዲህ ቀጣይ ምዕራፍ ሁለንተናዊ ለውጥ በሚል መሪ ቃል እንግዲህ ልዩ ፕሮግራም አዘጋጅቶ ነበር። የምስጋና ፕሮግራም ማለት ነው። የምስጋና እውቅና። እንግዲህ በዚህ ፕሮግራም ላይ የተለየ መሰናዶ ተከናውኖ ነበረ። በሀገራችን ኢትዮጵያ እንግዲህ ከወለድ ነጻ አገልግሎት ወይም እስላማዊ ባንኮች እንቅስቃሴ እንዲያደርጉ እንግዲህ መንግስት ፈቃድ ሰጥቶ አራት የሚደርሱ ባንኮች አሁን በአገልግሎት ላይ እንደሚገኙ ይታወቃል። እንደ አጠቃላይ ደግሞ ከወለድ ነጻ አገልግሎት ላይ ከ200 ቢሊዮን ብር በላይ ተቀማጭ እንደዚሁ መሰብሰቡን ከሰሞኑ በመረጃ እየሰማን እንገኛለን። ይህን አገልግሎት በስፋት ከሚሰጡት መካከል ሂጅራ ባንክ አንዱ ነው። ይህንን ፕሮግራም ወደ እናንተ አዘጋጅቶ እያቀረበ ያለው ሂጅራ ባንክ ነው። ሂጅራ ባንክ እንግዲህ ይህንን አገልግሎት መስጠት ከጀመረ ጀምሮ ማለት ነው አሁን ከ5 ቢሊዮን ብር በላይ ተቀማጭ ማሰባሰብ ችሏል። እንደዚሁ በደንበኛ በኩል ከ400 ሺህ የሚደርሱ ደንበኞችን ማፍራት የቻለ ባንክ ሆኗል። ከ74 በላይ ቅርንጫፎችን ከፍቷል። አገልግሎቱን በስፋት እያደረሰ ነው። እንደዚሁ ስራ ፈጠራም ጋር በተያያዘ ቋሚና ቋሚ ያልሆኑ ሰራተኞችን ከ1300 በላይ ማድረስ የቻለ ባንክ ሆኗል። እንግዲህ ሂጅራ ባንክ በቀጣይም በሰፊው እንቅስቃሴዎቹን የሚያስቀጥል ነው የሚሆነው። እንግዲህ ይህንን ኢኮኖሚ ስንመለከት ሀላል ኢኮኖሚ ማለት ነው፣ በ2030 በተለይም ደግሞ ከ5 ትሪሊየን ዶላር በላይ እንቅስቃሴ ይደርሳል ተብሎ እንደሚጠበቅ እንደዚሁ ጥናቶች ያሳያሉ። በዓለም አቀፍ ደረጃ በተለያየ መልኩ በተለይ ከፋይናንስ እና banking industry ጋር በተያያዘ ሰፊ እንቅስቃሴዎች ይደረጋሉ። ይህንን ባንክ መርጠው፣ ይህንን አገልግሎት መርጠው የሚጠቀሙ ማህበረሰቦች ደግሞ ብዙ ትግል ይጠበቅባቸዋል። ቀላል አይደለም። ሀላልን መርጦ አገልግሎትን ማቅረብ፣ አገልግሎትን መስጠት ቀላል ጉዳይ አይደለም። ብዙ ፈተናዎች አሉት። ከመንግስታት፣ ከማህበረሰብ ጀምሮ ይህንን አስተሳሰብ የሚቃወሙ ሌሎችም አካላትን ጨምሮ ብዙ ትግል ያለበት አስተሳሰብ ነው። ምክንያቱም Islamic ባንኮች የሚሰጡት አገልግሎት ከወለድ ነጻ ብቻ አይደለም፣ ብዙ የሚከለክሏቸው አሉ። በአገልግሎት ደረጃ ሀራም ተብለው በእስልምና የተቀመጡ አገልግሎቶችን Islamic ባንኮች ፋይናንስ አያደርጉም፣ አገልግሎቱን አይደግፉም፣ ገንዘባቸውን አያበድሩም፣ አይሰጡም ማለት ነው። ምሳሌ መጠጥ ልንመለከት እንችላለን፣ ቁማር ልንመለከት እንችላለን። እስልምና ሀላል ብሎ ካስቀመጣቸው ውጭ የሆኑ ለሰው ልጅ ጎጂ የሆኑ የቢዝነስ አማራጮች ላይ ፋይናንስ አያደርጉም። ከዛ ውጭ እንግዲህ አስተሳሰቡ ወይም ደግሞ ይሄ Islamic ባንክ የምንለው ሸሪዓ ስለሆነ መሰረቱ ይህንን አስተሳሰብ እንዳይሰራጭ የሚቃወሙ በርካቶች መኖራቸው ግልጽ ነው። ስለዚህ በጣም ብዙ ትግሎች፣ በጣም ብዙ ጥያቄዎች ናቸው ያሉት። ማህበረሰባችን ደግሞ ኢትዮጵያውያን ሙስሊሞች ማለት ነው ይህ አገልግሎት እንዲሰጥ፣ ይህ አገልግሎት እንዲፈቀድ ላለፉት ዓመታት በርካታ ትግሎች ሲደረጉ ቆይተዋል። አሁንም በእርግጥ ብዙ ትግልና እንቅስቃሴዎች የሚጠይቁ አሉ። ሙሉ በሙሉ አገልግሎቱን መስጠትም ሌላ ጥያቄ ነው አሁን። ከዛ ውጭ ደግሞ ማህበረሰቡ ይህንን አገልግሎት መርጦና ፈቅዶ አገልግሎቱን መጠቀም ደግሞ ሌላ ጥያቄ ነው። እንግዲህ ዛሬ እየተከናወነ ያለው ፕሮግራም ይህንን አገልግሎት እንድንሰጥ፣ ይህንን አገልግሎት ማህበረሰባችን እንዲያገኝ ፈቃድ የሰጠው መንግስት ነው። ስለዚህ መንግስትን ማመስገን ያስፈልጋል በሚል እንግዲህ ምስጋና ፕሮግራም ተዘጋጅቷል። ሂጅራ ባንክ አንዱ ታዳሚ ነው። እንግዲህ ውስጥ እንገባለን፣ ፕሮግራሙ እየተከናወነ ማለት ነው። ከዚያ ውጭ ማህበረሰቡ ውስጥ ምን ስሜት አለው የሚለውንም ደግሞ ዞር ዞር ብለን የጠየቅናቸው ታዳሚዎች አሉ። ከእነሱ ጋር ቆይታ እናደርጋለን። በልዩነት ደግሞ አንድ ፈተና ደግሞ እንሰራለን። ያው ይሄ አገልግሎት ከተጀመረ 400 ሺህ ማለት እንግዲህ በደንበኛ ደረጃ ሂጅራ ባንክ እንኳን በሂጅራ ባንክ ደረጃ እስከ 400 ሺህ ደንበኞችን አፍርቷል። ነገር ግን በጣም ትንሽ ነው በቁጥር ደረጃ ስንመለከተው ካለው ማህበረሰብ፣ ካለው ሰፊ የማህበረሰብ ቁጥር አንጻር ማለት ነው። ስለዚህ ጥያቄዎች እንጠይቃለን። ሂጅራ ባንክን በተመለከተ ብቻ ሳይሆን ዘርፉን በተመለከተም ጨምሮ እንደዚሁ ደግሞ የሂጅራ ባንክ account አለውት ወይ ብለን እንጠይቃለን። አንድ ሁለት ሶስት ጥያቄዎችን እንጠይቃለን። ይህን ጥያቄ ለሚመልሱ ደግሞ ሽልማት እንሰጣለን። ሽልማቱ የሚሆነው እንግዲህ ሽልማቱን እንዲያስገኙ reason የሚሆነው account መኖር ነው። የሂጅራ ባንክ account አላቸው የላቸውም የሚለውን እንመለከታለን። ዘርፉን መፈለግ፣ አገልግሎቱን መኖሩን ማጽደቅ ብቻ አይደለም፣ መጠቀምም ሌላ ጉዳይ ስለሆነ ይህ ዞር ዞር እያልን እንጠይቅና እንግዲህ ምላሻቸውን እናያለን። ከዛ አስከትለን ደግሞ ወደ ውይይት እናመራለን። አሁን ፕሮግራሙን አብረን እንከታተላለን።
በሀገራችን ኢትዮጵያ ላለፉት 5 ዓመታት በኢፌዴሪ መንግስት ፈጣን ምላሽ ከተሰጠባቸው አበይት ማህበራዊ፣ ኢኮኖሚያዊ ውሳኔዎች መካከል በሸሪያ መርህ መሰረት ሙሉ በሙሉ ወለድ አልባ የሆኑ ባንኮች እንዲቋቋሙና ወደ ስራ እንዲገቡ መደረጉ አንዱ ነው። ይህንን ታሪካዊ እና መሰረት ለውጥ ስኬት እዚህ እንዲደርስ ቁርጠኛ አመራር ለሰጣችሁ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት እንዲሁም ይህንን ለማስፈጸም ለተረባረቡ ተቋማት ምስጋናና እውቅና መስጠት አስፈላጊ መሆኑን በመገንዘብ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስተባባሪነት በተዘጋጀው በዚህ ታላቅ መድረክ ላይ ለመታደም በቅተናል። ለዚህ የዛሬው ፕሮግራም በባለቤትነት ወስዶ በዚህ በአማረ አይነት እንዲከናወን ላስተባበረው የአዲስ አበባ እስልምና ጉዳዮች ምክር ቤትና ለተባባሪዎቹ ትልቅ ምስጋናችንን እናቀርባለን። ይህ ጉዳይ የሀገራችን ግማሽ አካል በሆነው በህዝበ ሙስሊም የቀረበና ለረጅም ዓመታት ሲንከባለል የቆየ፣ በልማትና በኢኮኖሚ እንቅስቃሴ እኩል ተሳታፊ እንሆን የሚል ጥያቄ ያነገበ ነበር። ይሁን እንጂ ይህ የሰፊ ህዝብ ጥያቄ ምንም ሳይሸራረፍ ምላሽ እንዲያገኝ ሰፊ ትግል የተደረገበት ሲሆን፣ በወቅቱ ተገቢውን ትኩረት ሳያገኝ በደፈናው በመከልከሉ ብዙዎችን አስተክዞና በእንባ አራጭቶ የቆየ ጉዳይ ክብደቱ በጥልቀት የተረዱት ጠቅላይ ሚኒስትር ዶክተር አብይ አህመድ በለውጡ ማግስት ፈጣን በሆነ አካሄድ ተገቢውን ውሳኔ በመወሰን ወደ ተግባር እንዲገባ ቁርጠኛ አመራር በመስጠታቸውና በታሪክ የሚታወሱበት ጉልህ አሻራ በማሳረፋቸው የዘምዘም ባንክ፣ የሂጅራ ባንክ፣ የራሚስ ባንክ እና የሸበሌ ባንክ በጋራ በመሆን ከፍተኛ አድናቆትና ምስጋና በተጠቃሚው ማህበረሰብ ስም ስናቀርብ ታላቅ ደስታ ይሰማናል።
ለኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ነው። ሽልማቱን የሚያበረክቱት ሙሉ በሙሉ ወለድ አልባ ባንክ የሆኑት አራቱ ባንኮቻችን ናቸው። ቀደም ሲል የተዘረዘሩት ዘምዘም ባንክ፣ ሂጅራ ባንክ፣ ራሚስ ባንክ እና ሸበሌ ባንክ ናቸው።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ፕሮግራሙ በመከናወን ላይ ነው የሚገኘው። ከጀርባ እንደምታደምጡት የተለያዩ የምስጋናና ሰላም ንግግሮች እየተደረጉ ነው። ፕሮግራሙን እንዳልነው እንግዲህ ለቀጣይ ምዕራፍ ሁለንተናዊ ለውጥ የሚል መሪ ቃል ነው ያለው። የምስጋናና የሰላም ኮንፈረንስ ነው እየተከናወነ ያለው። መድረክ ላይ ንግግሮች አሉ። የአዲስ አበባ ክብርት ከንቲባ ወይዘሮ አዳነች አቤቤ፣ ሌሎችም ከፍተኛ ኃላፊዎች ተገኝተዋል። አምባሳደሮች፣ የውጭ ሀገራት ተወካዮች፣ ሀገራችንም ከፍተኛ የስራ ኃላፊዎች፣ የኢትዮጵያ እስልምና ጉዳዮች አመራሮችና ሰራተኞች እዚህ ቦታ ላይ ተገኝተዋል። ሁሉም እንግዲህ እዚህ ቦታ ሲገኙ ምስጋናና ሰላምን መሪ ቃላቸው አድርገው ነው።
እንግዲህ ለተሰጠው ፈቃድ በሀገራችን የሌለውን አገልግሎት ማለት ነው ሙስሊሙ ማህበረሰብ በሰላም እንዲጠቀም ወዶና መርጦ አገልግሎቱን እንዲያገኝ ፈቃድ ስለተሰጠ እያመሰገኑ ነው የሚገኙት። እንደምትመለከቱት በርካታ ታዳሚዎች ተገኝተዋል። ከ10,000 በላይ ታዳሚ እዚህ ቦታ ላይ ተገኝተዋል። እንግዲህ ወንዶችም ሴቶችም አሉ። ከተለያዩ አካባቢዎች ነው ከኢትዮጵያ እንደ አጠቃላይ ነው የተገኙት። እዚህ ቦታ ላይ በተለይ ከኢስላማዊ ባንኮች ወይም ከወለድ ነፃ አገልግሎት እንዲሰጥ ፈቃድ ስለተሰጠ ምስጋና እያቀረቡ ነው የሚገኙት። ስለዚህ ቀጥለን ደግሞ የተለያዩ ሰዎችን ያናገርነውን ቆይታ እንከታተላለን ማለት ነው። አብራችሁን ቆዩ። መልካም ጊዜ።
ሰላም ወራህመቱላሂ ወበረካቱ። ረሺድ በሽር እባላለሁ። ከጀሞ አካባቢ ነው የመጣሁት።
ነስሩዲን አሊ ይባላለሁ። ከፉሪ አካባቢ ነው የመጣሁት።
ከሊፋ ዱላ ሀጅ መሐመድ ሳኒ ሀቢብ ጀማ ኮሚቴ።
ኡመል ኸይር በድሩ።
አስማ በድሩ from Automotive።
ዚያድ ኑረዲን ይባላል።
እኔ ሀጅ መብራቱ ስሩር እባላለሁ። ከቦሌ ክፍለ ከተማ እስልምና ጉዳዮች።
ሳዲቅ አበሻ እባላለሁ። ከቦሌ ክፍለ ከተማ ሙስሊም ወጣቶች ሊግ ሰብሳቢ ነኝ።
ስሜ ታጁዲን አብደላ ይባላለሁ።
ካሊድ መሐመድ።
አዘጋጆችም አይጠየቅም። እሺ፣ እንዴት ነበር ፕሮግራሙ?
ወላሂ አልሐምዱሊላህ ደስ ይል ነበረ። በጣም ደስ ብሎኛል።
እንግዲህ ዛሬ ሰላምና ምስጋና ነው በዋነኝነት ስታደርጉ የነበረውና መድረክ ላይ ያየናቸው የምስጋና ቃላቶች፣ ተግባሮች ነበሩ። እንግዲህ እነዚህ የሚያስተላልፉት መልእክት ምንድን ነው በዋነኝነት?
በዋናነት ያው አሁን በተለያየ አይነት መልኩ ሰላም ለሁላችንም አስፈላጊ ከመሆኑም አንጻር በሀገርም በዓለም አቀፍም ደረጃ ያሉት ነገሮች ሁሉም ወደ ሰላም ጥሪ ተደርጎ በሰላም ነገሮች እንዲፈቱ እንደ ሃይማኖት አባት፣ እንደ ሃይማኖት ተቋም ድርጅት ጥሪ የተደረገበት ትልቅ ድባብ ነው። ከዛም ባሻገር ደግሞ የኢትዮጵያ ሙስሊሞች በተለያየ አጋጣሚ በዘመናት ሲንከባለሉ የነበሩ ጥያቄዎች ነበሩ። እነኛን ጥያቄዎች ደግሞ at least ሁልጊዜ ሰው ከሞተ በኋላ ነው የሚመሰገነው። እኛ ሀገር እንደው በህይወት እያሉ መመስገን ያለባቸውንም ሰዎች፣ በህይወት ደግሞ ያለፉ ያመለጡንን ደግሞ አባቶች በማስታወስ የሸለምንበት ታላቅ ፕሮግራም ነው።
ማሻአላህ በጣም ደስ ይል ነበረ። እንግዲህ በዋነኝነት መድረክ ላይ የተደረጉት የመጅሊሱና የከወለድ ነጻ ባንኮቹ አገልግሎት ላይ ምስጋና ተሰጥቷል። እንግዲህ ይሄ የሚሰጠው ትርጉም ምንድነው? ለማህበረሰቡ ምን መልእክት ማስተላለፍ ነው?
ላይ እንግዲህ ያው በዋናነት መጅሊሱ እንደ ተቋም አሁን ላይ ተቋማዊ ሂደቱን ጠብቆ መዋቅሩን ዘርግቶ የተለያዩ ስራዎችን እየሰራ ያለበት ተጨባጭ ነው ያለው። ከዚህ አንጻር መዋቅራዊ ዝርጋታው በነገራችን ላይ የዛሬው ፕሮግራም ሙሉ በሙሉ በሚባል መልኩ በክፍለ ከተማ፣ በወረዳ፣ በመስጂድ መዋቅር የተሰራ ነው። ፕሮግራም ማዘጋጀቱም ማስተባበሩን ጭምር ማለት ነው። ስለዚህ ተቋማዊ ቁመና ላይ ተቋማዊ ስራዎች የሚታዩበትና ከፍ የሚሉበት ድባብ ነው። ከዛም ባሻገር ደግሞ እንደ ሀገር ከፍታችንን የምናሳይበት፣ ሁሌም የነበርንበት ታሪኮች negative ታሪኮች ደግሞ positive ታሪኮችም እንዳሉ የምናሳይበት፣ ያለን ያገኘናቸው ነገሮች ደግሞ እንዳሉ ለዛ ማመስገን፣ ያላገኘናቸውን ደግሞ የምንጠይቅበት request የምናደርግበት መድረክ ነውና ተጠይቋልም ተመስግኗልም ማለት ነው።
በጣም ደስ ይላል። እንግዲህ ያው ቀጣይ ምዕራፍ ስለተባለ ቀጣዩ ምዕራፍ የስኬት እንዲሆን እመኛለሁ። የሂጅራ ባንክ ተጠቃሚ ነህ?
የሂጅራ ባንክ አዎ።
Account አለ?
አዎ።
Account አለ?
አብረን እንትን እናደርጋለን።
Account የላችሁም? ሁለታችሁ። ሂጅራ ባንክ account ያለው ማን ነው ከእናንተ ውስጥ? አንድ፣ ሁለት፣ ሁለት የለው፣ ሁለታችሁ አላችሁ?
አዎ እጠቀማለሁ።
ማን?
እስካሁን ሂጅራ ባንክ account አለኝ፣ ዘምዘምም account አለኝ። ሁለቱም ባንኮች እጠቀማለሁ።
ሂጅራን ያው account ከፍቻለሁ ሂጅራ ባንክም ጋር፣ ግን በዋነኝነት ዘምዘም ባንክ ነው የምሰራው።
ደንበኛ ነህ? Account አለ?
በትክክል።
የት ቅርንጫፍ?
እኔ ቤተል።
Account አላችሁ? ሂጅራ
Account የለኝም። ሂጅራ ባንክ
የለም። ሁለታችሁም የላችሁ? Account አላችሁ?
አዎ።
ሁለታችሁም አላችሁ? ተጠቃሚ ናችሁ? ደንበኛ? የት ቅርንጫፍ?
አዎ፣ በደንብ። እንደ ባቡል ኸይር እኔ ኮልፌ ቅርንጫፍ። አዎ።
በግልስ?
በግልም።
ሮማ ቤተል ቅርንጫፍ። እሺ፣ አንደኛው ጥያቄ ተመልሷል ማለት ነው። Account አላችሁ። ሁለተኛው ጥያቄ ሂጅራ ባንክ እንደ አጠቃላይ በኢትዮጵያ ስንት ቅርንጫፎች አሉት? በግምት?
በግምት 52።
ቢያንስ ተቀራራቢ። 52።
አናውቃቸው። ግምት ወደ 20።
3 4።
3 4።
አላህ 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 አላህ።
በግምት
ገምት።
35።
35።
አይዋ።
ወላሂ አላስታውስም፣ ይቅርታ ይበቃኛል።
አላውቅም። ሲጀምር ብቻ ሲጀምር የነበረውን ነው እንጂ አሁን ያለውን ምንም information የለኝም።
እሱ ይመልስ።
ገምቱ።
እኔ ወደ 100 አካባቢ ደርሳል ብዬ አስባለሁ።
ጥሩ ንያ ነው። ገምት።
80 አካባቢ።
ማሻአላህ ጥሩ ቀረብ ብሏል። እሱ 74 ቅርንጫፎች ከፍቷል።
ማሻአላህ።
Data ውን እያስታወስኩ ነበርና ውስጤ ግን ያለው 42 ነበረ። ስለዚህ 23 አዲስ አበባ ራሱ በጣም ብዙ ቅርንጫፎች አሉ።
ስለዚህ በቃ አምልጠዋል። እንደ አጠቃላይ 74 ቅርንጫፍ ደርሷል። ገምቱ።
160።
ሮማን 75 በጣም አቅረብ። 74 ቅርንጫፎችን ከፍቷል። ስለዚህ ሁለተኛውን እንደ ትክክል እንወስደዋለን ማለት ነው።
አዎ።
ሶስተኛው ጥያቄ ደግሞ ሂጅራ ባንክ በሚንበር ቲቪ አዲስ የቢዝነስና ኢኮኖሚ ፕሮግራም ጀምሯል። ስሙ ማን ይባላል? በመገመት።
አይቼው ነበር ማለት እዚህ ሚሊኒየም አዳራሽ ላይ በነበረው ፕሮግራም ላይ አስተዋውቀው ነበርና ያው ትንሽ ረሳው።
እሺ፣ ሂጅራ ቢዝነስ ይባላል። ተከታተሉ። ለሌላ ጊዜ።
ኢንሻአላህ።
ሚንበር ቲቪ ላይ
ጥያቄ ከባድ አድርጋችሁ።
ወላሂ እሱን አላስታውስም ይለፋኝ።
የሚገርመው ማስታወቂያውን ሰምቻለሁ በአንተ ነው ራሱ። ወላሂ ስሙን አንዳንዴ
አልያዝከውም።
አልያዝኩትም ስሙን።
አላያችሁ?
አላሰማሁም፣ አላየሁም።
ማንኛውም አዲስ ፕሮግራም ጀምሯል። ሂጅራ ቢዝነስ ይሰኛል። እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት ይተላለፋል። እንድትመለከቱ ትጋብዛለሁ። ስለዚህ ከሶስት ሁለት በመመለሳችሁ 500 ብር የመጀመሪያ ተሸላሚዎች ናቸው ተመልካቾቻችን። የሮማን በመቅረቡ ማለት ነው። ያው 75 ያው 74 of course አንድ ስንከፍት 75 ስለሚሞላ ማለት ነው። ስለዚህ የ500 ብር ሽልማት አላችሁ። እንዳልነው ለባቡል ኸይር እንሸልማለን። ስለዚህ በ account እናስገባለን ማለት ነው። ትሰጭንን ነው። በጣም ሽክረን እናመሰግናለን።
ሂጅራት አላሁመ ሰሊ ዐላ ሙሐመድ ሂጅራ ቢዝነስ።
ማሻአላህ እስካሁን እችኛዋን ጥያቄ ማንም አልመለሰም።
ሂጅራ ቢዝነስ ያው ያንተ ፕሮግራም ስለሆነ በደንብ እያየሁት ነው። በሚዲያም በነበርኩበት ሰዓት ላይ ስመኛቸው ከነበሩ ፕሮግራሞች አሁን ይዘታቸውን ጠብቀው quality ውን ጠብቀው የመጣ ፕሮግራም ስለሆነ በዚህ አጋጣሚ ላንተም ለአዘጋጆቹ በአጠቃላይ አብረው ለሚያዘጋጁም ጥሩ ፕሮግራም ነው፣ መቀጠል ያለበት። ማህበረሰባችን እንደ ማህበረሰብ economic part ላይ engagement ኡን አስፍቶ ማየት መቻል አለበት እና ከዛ አንጻር ይሄ ፕሮግራም በጣም መቀጠል ያለበት፣ አድማሱን ማስፋት ያለበት፣ እኛም ደግሞ መጅሊሱ ወደ ቢዝነስ ስለማይገባ ሰዎች ግን እንዲገቡ እግረ መንገዳችን መልእክት እናስተላልፋለን።
በጣም ደስ ይላል። እንደ ተቋም ተወካይ ራሱ አሁን በአገልግሎቱም እንደዚህ በትዝብቱም በሁሉም ነገር ውስጥ መሳተፍ ራሱ በጣም ደስ የሚል ነው።
አመሰግናለሁ።
ሽክረን በጣም አላህ ያክብርልን። ቻችን እየተከታተላችሁ ያላችሁት ሂጅራ ቢዝነስ ሳምንታዊ ፕሮግራማችንን ነው። እንግዲህ በሂጅራ ቢዝነስ መሰናዷችን የተለያዩ ሀሳቦችን፣ አጀንዳዎችን፣ መረጃዎችን፣ ጥቆማዎችን ወደ እናንተ ማድረሳችንን እንቀጥላለን። በአዲስ አበባ ሚሊኒየም አዳራሽ ቀጣይ ምዕራፍ ለሁለንተናዊ ለውጥ በሚል መሪ ቃል የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር ያዘጋጀው ልዩ የሰላምና የምስጋና ፕሮግራም ላይ ታድመን የተለያዩ ሀሳቦችን እንግዲህ ከሰዎች ለማግኘት እየሞከርን ነበር። እንደተከታተላችሁት ጥያቄዎችን እየጠየቅን ነበረ። የመጀመሪያው ጥያቄ ያው የሂጅራ ባንክ account አላችሁ የላችሁም የሚል ነበር። እንዳያችሁት አብዛኛው ሰው account የለውም፣ በሚያሳዝን ሁኔታ እንደሚጠበቀው ማለት ነው። ገምተን ነበር የመጣ ነው። ሁለተኛው ደግሞ ስለ ሂጅራ ባንክ ወይም ስለ ባንኮቻችን እንዳጠቃላይ መረጃ አለው የለውም የሚለውን የሚገመግም ነበረ። እንዳየነው ብዙ ሰው መረጃ የለውም። ቅርንጫፎቹ ምን ያህል እንደሆኑም አያውቅም። 74 ቅርንጫፎች ደርሷል። ይህ ብዙ ነው እንደ ጀማሪ ባንክ ማለት ነው። ሶስተኛው ደግሞ ሂጅራ ቢዝነስ ነበር የጠየቅነው። እንግዲህ አብዛኛው ሰው አልመለሰም። ሁለት በተቋም ደረጃ የተወከሉ ግን ሁለቱ መልሰዋል። ከባቡል ኸይርና ከአዲስ አበባ እስልምና ጉዳዮች ማለት ነው። እንዳያችሁት ይህንን መረጃችንን ከፍ ማድረግ፣ አገልግሎቱን መጠቀም እንደ ማህበረሰብ የሚጠበቅብን ነው። ዛሬ የተደረገው የምስጋና ፕሮግራም ባንኮች በመፈቀዱና አገልግሎት እንድንሰጥ በመደረጉ በሚል ምስጋና እንግዲህ ለመንግስት አካላት ቀርቧል። ይህንን እንዳያችሁት ነው። ከማመስገን ባለፈ ደግሞ አገልግሎቱን በመጠቀም ደግሞ ራስን ማሳደግ እንደሚያስፈልግ በዚህ አጋጣሚ ለማስታወስ እንወዳለን። ሂጅራ ቢዝነስ መሰናዷችን ይቀጥላል። ሀላል ኢኮኖሚ በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ ያለውን data ና መረጃዎች ወደ እናንተ ስናደርስ እንግዲህ ባለፉት 2 ሳምንታት እንደምታስታውሱት የተለያዩ ሀሳቦችን ወደ እናንተ አድርሰናል። ዛሬ ደግሞ በቀሪው ቆይታችን ወደ ስቱዲዮ እናመራና ከወንድም ቢመሊክ አብዱና ከወንድም ኢብራሂም አብዱ ጋር ያደረግነውን ቆይታ ትከታተላላችሁ። ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። እንግዲህ እዚህ ሚሊኒየም አዳራሽ የነበረኝ ቆይታ ይህን ቻችን እየተከታተላችሁ ያላችሁት ሂጅራ ቢዝነስ ፕሮግራማችንን ነው። ሂጅራ ባንክ እንግዲህ ይህንን ፕሮግራም ሲያሰናዳ ማህበራዊ ኃላፊነቱንም ለመወጣት፣ ማህበረሰቡንም እንደ ቢዝነስ እንደ ንግድ ካሉ ሴክተሮች ጋር ይበልጥ ለማቆራኘትና ንቃተ ህሊናችንንም ለማሳደግ የተለያዩ መረጃዎችን እያዘጋጀ ወደ እናንተ ለማቅረብ የተሰናዳ መሰናዷችን ነው። እንግዲህ ባለፈው ሳምንት እንደተከታተላችሁት የመጀመሪያው ክፍል ውይይታችን ላይ ሀላል ኢኮኖሚ ምንድን ነው? ምን ምንን ያካትታል? የትኞቹ ዘርፎች ተዋናይ ናቸው? የትኞቹ ሀገራት እዚህ ላይ እየሰሩ ነው የሚለውን በተወሰነ መልኩ አንስተን ውይይት አድርገናል። በዚህ ሁለተኛ ክፍል ውይይታችን ደግሞ ሀሳባችንን አስቀጥለን በተለይ ደግሞ እዚህ ዘርፍ ላይ መካተት፣ እዚህ ዘርፍ ላይ መሳተፍ የራሱ እድሎችና ፈተናዎች ይኖሩታል። ሀላልን መምረጥ ማለት ነው ቀላል ስላልሆነ ስታንዳርዱም ሲነሳ ይህ ዘርፍ ያስፈልገዋል ተብሎ እንደ ዘርፍም ሲነሳና ወደ ስራ ለማስገባት ጥረት ሲደረግ የራሱ የሆኑ challenge ኦች እንዳሉት ተጠቅሷልና እንደ ተቋማት አገልግሎት ደግሞ የእኛም ሀገር እንደ አፍሪካም እንደ ማህበረሰብም እንደ ዓለም አቀፍ እንግዲህ ያነሳናቸው እነ ማሌዥያ እነ ዱባይ ሌሎችም አገልግሎቱን በደንብ እየሰጡ ይገኛሉ። የእኛ ሀገር ደግሞ ገና ለመሳተፍ እየሞከረ ነው፣ ወይም ደግሞ ይህንን ዘርፍ በጭላንጭል እያየ ነው እንገኛለን እና ተሳትፏችን ምን ይመስላል የሚለውንም ጨምሮ ሀሳቦችን እናነሳሳለን። አብራችሁ እንድትቆዩ ጋብዛለሁኝ። እንግዶቼ ቢመሊክ አብዱና ኢብራሂም አብዱልአዚዝ አብረን ቆይታ እናደርጋለን። በሁለቱም እንግዲህ ቢመሊክ በተለይ ደግሞ ETCF certification ን በማቋቋም የሀላል standard ን meet እንዲያደርጉና ያንን ደግሞ በመገምገምና በመመዘን certify የሚያደርግ ተቋም እንግዲህ መስርቶ እዛ ላይ እያገለገለ ነው የሚገኘው። ኢብራሂም ደግሞ በቱርክ ቆይታው በተለይ ከዚህ ከ Islamic finance ጋር በደንብ ትምህርቱን አጥንቶ የመጣ ባለሙያችን ነው። እዚህ ከሁለቱም ጋር ያለን ቆይታ ይቀጥላል ማለት ነው። አስቀድሜ እንግዲህ ማነሳው ጥያቄ የሚሆነው በተለይ ሀላል ኢኮኖሚን የሚመርጡ ተቋማት ይኖራሉ። አንድ ተቋም ጋር ቆይታ አድርጌ ያለሁኝ ተቋሙ ሆቴል ነው። እንደ ሆቴል በእኛ ሀገር ውስጥ ሀላል ዘርፍን የመረጡ ሆቴሎች በጣም ጥቂት ናቸው ወይም ትንሽ ናቸው። ከተማችን ላይ እንኳን በአዲስ አበባ ደረጃ ብንመለከት ከሁለት አይበልጡም። እነዚህ ተቋማት ሀላል ዘርፍን መርጠው ወደ ቢዝነሱ ሲገቡ የራሱ የሆነ እድል ፈተናም ይኖራቸዋል። ሀላል ኢኮኖሚ አትራፊ ነው በሚል ነው ተቋማት እየተቀላቀሉት ያሉት፣ ሀገራት እየተቀላቀሉት ያሉት፣ ወይስ እንዲሁ እንሞክረው በሚል ነው? Challenge ኡን ለማንሳት በተወሰነ መልኩ ይጠቅማል በሚል ነው።
እንግዲህ የሀላል ሆቴል ሂደት ከብዙ ጊዜ ከቱሪዝም ጋር በዋነኛነት ይገናኛል። Domestic tourism ም ሆነ international tourism ሰዎች ሲያደርጉ ከሚገለገሉበት አንዱ የሚያስፈልጋቸው ነገር የሆቴል ኢንዱስትሪ ነው። የሆቴል ኢንዱስትሪ ራሱን ችሎ ለተገልጋዮች የሚያቀርባቸው አገልግሎቶች፣ ምርቶች ሀላል መሆን አለባቸው ነው። እኛ ሀገር ከመጣን አገልግሎቱ አለ የለም የሚለው ዜሮ ነው ብንለው more የተሻለ ነው ከአገልግሎት አንጻር። በሌሎች ሀገሮች ግን ስናይ ከእሴት አንጻር ስናይ እሴታቸውን ለመጠበቅ ብለው ያንን አገልግሎት መስጠት አለብን ብለው የሚሰጡ አሉ። ከቢዝነስ አንጻር ስናይም ደግሞ እንዲሁ ለምሳሌ እንደ ዩናይትድ ኪንግደም ባለፈው በ2022 data ከ4 ቢሊዮን ዶላር በላይ ከሀላል ቱሪዝም ገቢ ማግኘታቸው ሪፖርት አድርገዋል። ይሄ የ4 ቢሊዮን ዶላር የአንድ ዓመት የቱሪዝም ገቢ የተገኘው ሆቴሎቻቸው የሀላል ግልጋሎት ፈላጊዎችን ወይም ደግሞ የሀላል የተቀመጠውን የ GSO 255 1 2015 የሚባል ወይም የ GSO 2681 የሚባሉ የተለያዩ የሀላል ቱሪዝም standard ኦችን meet ማድረግ በመቻላቸው ነው። ሆቴሎቹ ያንን standard meet አድርገው ከዛ ስታንዳርድ ጋር meet ማድረጋቸውን የሚያረጋግጡ ሰርቲፊኬቶችን ወስደው እነዛን ሰርቲፊኬቶች publicly ለማህበረሰብ ለዓለም አቅርበው አለም ብለው ራሳቸውን አስተዋውቀው ሰዎች ወደዛ ቦታ በሚጎርፉበት ጊዜ ልክ Booking.com እንዳለ ሁሉ ሀላል Booking.com የሚባል አለ። እዛ ሀላል Booking.com ላይ፣ ሀላል Booking.com ላይ የገቡ ሆቴሎች አሉ። እነዛ ሆቴሎች እዛ ላይ ለመግባት የራሳቸው መስፈርት አላቸው። Rating አለ የሚሰጥ፣ Crescent rating የሚባል እስከ 7 ኮከብ ድረስ የሚሰጥ።
አገልግሎታቸው ምን ያህል ጥሩ ነው
በዛ የ rating ሂደት ውስጥ ገብተው rate ተደርገው መረጃቸው ቅድም ባልኩ ደረጃ ለማህበረሰብ publicly available ሆኖ አንዱ ስታንዳርዱ ከሚያስገድደው ነገር publicly available information ይላል። ለህዝብ ግልጽ መሆን ያለባቸው ግዴታ መረጃዎች ብሎ ስታንዳርዱ የሚያስቀምጣቸዋል። በዛ ስታንዳርድ አቅርቡ ባላቸው መሰረት መረጃውን ለዓለም ክፍት አድርገው ያን አገልግሎት አግኝተው ሰዎች ተጠቅመው፣ ለምንድን ነው ይሄ ሰዎች አገልግሎቱ መኖሩን ማወቅ አለባቸው። የት እንደሆነ ማን እንደሆነ የማወቅና የመገልገል መብት ስላላቸው ተገልጋዮች ያንን ሄደው አግኝተው ተገልግለው በዚህ ወደ 4 ቢሊዮን ዶላር ገቢ ማግኘታቸውን ገልጸዋል። እኛ ሀገር ስንመጣ ይሄ አገልግሎት አለ ካልከኝ ይሄ አገልግሎት በዜሮ ደረጃ ነው ሊጠቀስ የሚችለው። ምንም እንኳን ብዙ ጊዜ እንደምንጠቅሰው ሀገሪቷ ከሀላል ቱሪዝም የመጠቀም አቅሟ ከፍተኛ ቢሆንም ካሏት የቱሪስት የሀላል conscious የሆኑ የሀላል ፍላጎት ያላቸው የዓለም ቱሪስቶች የ North Africa፣ የ Middle East፣ የማሌዥያ፣ ኢንዶኔዥያ፣ የቱርክ፣ የ East Africa ም ላይ ያሉ ቱሪስቶች ወደ ኢትዮጵያ መጥተው ኢትዮጵያ ውስጥ መጎብኘት የሚፈልጉት በርካታ የቱሪስት መዳረሻ ቦታዎች ቢኖሩም ግን የሀላል infrastructure ኡ ኢትዮጵያ ላይ ያለው የሀላል መሰረተ ልማት አናሳ ነው ወይም ዜሮ ነው የሚል መረጃ ስላለ በዓለም ደረጃ በዛ ምክንያት እነዚህን የቢዝነስ አማራጮች መጠቀም አልቻልንም።
ግን እኮ ብዙ ተቋማትን ማንሳት እንችላለን። ለምሳሌ ሙስሊም በዚህ ወደሆኑ አካባቢዎች ሶማሌ ብንሄድ፣ አፋር ብንሄድ፣ ኦሮሚያ አብዛኛው አካባቢ ብንሄድ፣ ወደ ክፍለ ሀገር ወጣ ስንል በተለይ ማለት ነው እነዛ አካባቢዎች ላይ አገልግሎት የሚሰጡ ሆቴሎች አሉ። እኔ ባየሁት እንደውም ምናልባት ሀላል standard certify ነን ብለው መለጠፍ የቀረው አገልግሎት ይመስለኛል የሚሰጡት ማለት ነው። አንዱ challenge አይመስልም? እንደ አገልግሎት
ዋናው ምንድን ነው? እኛ በራሳችን እንደ ሀገር የምንግባባባቸው መግባቢያዎች አሉን። ለምሳሌ ሀላል የሙስሊም ምግብ ቤት ተብሎ ከተጻፈ ስሙ በአረብኛ ከሆነ እኛ እንግባባለን፣ እንደ ሀገር እንጠቀማለን። Maybe አንዳንድ ጊዜ ሊገጥመን ይችላል። እንደዛም ሆኖ maybe ምርቱን ግን በትክክል ብንፈትሸው ሀላል የማይሆንበት አጋጣሚም ሊኖር ይችላል። ግን አሁን በዓለም አቀፍ ደረጃ ግን አሁን ወደ ቢዝነሱ ስመጣ ሰዎች በ trust የሚግባቡበት level ላይ አይደሉም። በ standard በ certification የሚያምኑበት ጊዜ ላይ ነው ያለነው። መረጃዎችንም አንተ እኔ እንዲህ ነኝ ለማለት ምንድነው ማረጋገጫ ተብለህ የምትጠይቅበት ጊዜ ላይ ነው። በምን እንመንህ የምትባልበት ጊዜ፣ ምን አለህ የምትባልበት።
ልክ መንግስት የሆነን ተቋም ፈትሾና አገልግሎቱ ትክክለኛ ነው ብሎ certify እንደሚያደርገው ማህበረሰቡም እንደዛ መጠየቅ ያስፈልገዋል ማለት ነው።
ይህን ደግሞ ለመስራት የተዘጋጁ እርከኖች አሉ። ዓለም አቀፍ የ recognition body ዎች አሉ፣ በመንግስት ደረጃ የተቋቋሙ። በዛ ስር ያሉ የ accreditation ተቋማት አሉ። Accreditation ማለት certify ለሚያደርጉ አካላት እውቅናን የሚሰጡ ማለት ነው። ከ accreditation body ዎች በታች ደግሞ certification body ዎች አሉ። እነዚህ ደግሞ ምርቱን የሚሰጡ አካላትን ሄደው ምርታቸው ሀላል መሆኑን የሚያረጋግጡ ማለት ነው። ከ certification body ዎች በታች አምራቾች አሉ። ከአምራቾች በኋላ ደግሞ ተጠቃሚዎች አሉ ማለት ነው። ይሄ ሰንሰለት አለ። ስለዚህ ነገሩን ወደኋላ ብትቆጥረው እስከታች ድረስ መመለስ ይችላል። በዚህ ስርዓት ዓለም ኢኮኖሚውን ቢዝነሱን እያሳለጠና እሴቶችንም እየጠበቀ ያለበት ጊዜ ላይ ነው ያለነው። ስለዚህ የሀላል standard ኦች develop ተደርገው በዛ ኦዲት ተደርጎ assess ተደርጎ አልፎ ምርት ለሌሎች አካላት በእርግጠኝነት የሚደርስበት ጊዜ ላይ ያለ ነው ማለት ነው።
ስለዚህ ይህንን ከተጠቀምን
ስንመጣ እንደ እድል ይመጣል። ለምን እኛ ራሳችንን ለዓለም አቀፉ ማህበረሰብ የምናስተዋውቅበትን እድል እናገኛለን። ሆቴሎቻችን በዚህ ቢሰሩ ከኤክስፖርት አንጻርም ካየነው የሀላል ኢኮኖሚ ቀላል አይደለም። አሁን ቅድም የጠቀስከው ነገር አለ። ለምሳሌ ብራዚልን ብንወስድ ብራዚል ለመካከለኛው ምስራቅ በአመት ከ350 ሺህ ቶን በላይ ሀላል certified የሆነን ስጋ ትልካለች። በዚህ ቁጥር አንድ ላይ ያለች ሀገር ብራዚል ነች።
በዓለም ላይ ሀላል certified የሆነን ስጋ ለመካከለኛው ምስራቅ በማቅረብ በተሰጠ rank ትልቁን ድርሻ 350 ሺህ ቶን ማለት ትልቅ ነው በአመት በመላክ የመካከለኛው ምስራቅ የሀላል ገበያ የስጋ ገበያ የተቆጣጠረች ሀገር ነች።
ግን እኛ እኮ አለን አይደል? በቀንድ ከብት በጣም።
ብራዚልን ግን ስናያት እንደ ርቀትም ከመካከለኛው ምስራቅ ላይ geographically ሩቅ ያለች ሀገር ነች። እንደ population ም ስናያቸው Muslim majority country አይደለም ብራዚል። ከቢዝነስ አንጻር ግን ቢዝነሱ አዋጭ ከመሆኑ ጋር ይህን ስራ ሰርተው በከፍተኛ ደረጃ ሊጠቀሙ ችሏል። አሁን የኛን ሀገር Standard ኡ meet አድርገው ምንድነው meet ያደረጉት?
ስታንዳርዱ meet አድርገው ማለት ነው።
የሀላል ስጋን ለማምረት የተቀመጠ ስታንዳርድ አለ። JSO 993 2021 የሚባል ስታንዳርድ። እሱ ስታንዳርድ ላይ የተቀመጡ መስፈርቶች አሉ። በዛ መስፈርት መሰረት የእርድና የ packaging የሎጂስቲክ መስፈርታቸውን ያሟላሉ፣ ሰርቲፊኬት ያገኛሉ። ያን ሰርቲፊኬት ወደ መካከለኛው ምስራቅ ይልኩታል። ገበያ ይከፍቱበታል። ሰርቲፊኬቱን ገበያውን ከከፈቱበት በኋላ ምርታቸውን ይልካሉ። 350 ሺህ ቶን መላክ ችሏል። ሀገራችን ላይ ስንመጣ maximum ኢትዮጵያ በአንድ ዓመት መላክ የቻለችው የሀላል ስጋ ወደ መካከለኛው ምስራቅ 20 ሺህ ቶን ነው maximum በአንድ ዓመት ውስጥ። አሁን ይሄ እንግዲህ ኢትዮጵያ የ2 ሰዓት ተኩል flight distance ላይ ከመሆኗ አንድ፣ በቀንድ ከብት ሀብቷ፣ በታሪካዊ የ Middle East ጋር ያላት ገበያ ግንኙነት፣ የስጋዋን ደግሞ ከ taste እና ከ organic nature ኡ አንጻር በመካከለኛው ምስራቅ ተፈላጊ ከመሆኑ ጋር አንዳንድ የህንድ የተለያዩ ሰዎች የኢትዮጵያ ስጋ ነው ብለው የኢትዮጵያ ስጋዋን ለሚሸጡበት አጋጣሚ እያለ ማለት ነው።
በጣም እንመለሳለን። ቆንጆ ነጥብ ነው። ቆንጆ ነጥብ ነው።
ከኢንዱስትሪው ምን ያክል እንዳልተጠቀምን የሚያሳዩ
ማሳያ ነው። እመለሳለሁኝ። በጣም critical የሆኑ ነጥቦች ስለተነሱበት ማለት ነው። ምናልባት ከዚህ ጋር ተያይዞ ግን አሁን ሀገራችን ውስጥ በፋይናንስ ሴክተር ላይ እንደ ሂጅራ ባንክ ያሉ ደግሞ ተቋማት ዘርፉን ተቀላቅለው አገልግሎት መስጠት ጀምረዋል ወይም እየሰጡ ነው የሚገኙት። እያነሳን ያለነው ሀላል ኢኮኖሚ እዚህ ዘርፍ ውስጥ ያሉ እድሎችና challenge ኦች ወይም ፈተናዎችን ነው እያነሳን ያለነው። የሀላል ኢኮኖሚን ዘርፍ መርጦ በሀላል ሴክተር ፋይናንስ አገልግሎትን ለማህበረሰብ ማቅረብ አንዳንድ ጊዜ ያው እንደ እድል ስለሆነ ብቻ ወይም ደግሞ እንደው ይሄንን አገልግሎት እንሰጠውና check እናድርገው በሚል ማቅረብ የተለያዩ ናቸው ብዬ አስባለሁ። እንደ ዘርፍ ግን እንደ አገልግሎት ግን ይሄ የፋይናንስ ሴክተሩ እድል ነው ወይስ ፈተና ነው እንደ ሀገር?
አንድ ከቢዝነስ ጋር ተያይዞ የሚነሳ ጽንሰ ሀሳብ አለ። በዛ ጽንሰ ሀሳብ ውስጥ እንረዳዋለን ብዬ አስባለሁ። Market segmentation ይባላል። አንድ ድርጅት ወደ አንድ ገበያ ገብቶ ምርትና አገልግሎቱን ከማቅረቡ በፊት ገበያውን በተለያየ መንገድ ይቆራርጠዋል፣ ይከፋፍለዋል። ለሁሉም ገበያ አያቀርብም። ለምሳሌ አንድ ድርጅት ተመሰረተ አዲስ አበባ ላይ እንበል፣ ሙሉ ኢትዮጵያ ላይ መነገድ ይችላል። ሙሉ ኢትዮጵያ ላይ የማድረስ ምርትና አገልግሎትን የማድረስ አቅም ደረጃ ላይ እስኪደርስ ድረስ የመጀመሪያ የሚሰራው ስራ market ኡን segment ማድረግ ነው። ምርቴን የት አካባቢ ላቅርበው፣ የት አካባቢ ነው የኔ ምርትና አገልግሎት የሚፈለግ የሚል የ segmentation ስራ ይሰራል። Market ኡን ሲከፋፍለው ብዙ መንገዶችን ይጠቀማል። ለምሳሌ ጾታ ሊጠቀም ይችላል። No በቃ እኔ ሴቶችን ብቻ ነው ማገለግለው ብሎ ወይም ደግሞ ለሴቶች ብቻ ነው ምርቴን የማቀርበው ብሎ ጾታን መሰረት አድርጎ segmentation ሊሰራ ይችላል። ክልልን በቃ አዲስ አበባን ብቻ ነው ወይም ሰፈርን ወይም ብሔርን ሊሆን ይችላል። Or whatever ለ segmentation የሚያገለግል means። አንዱ segmentation ይሄ identity ነው። Identity ን based አድርገህ ከዚህ Islamic finance ን የሚጠቀም በ identity ው ምክንያት ከወለድ ነፃ የሆነ አገልግሎትን የሚፈልግ አንድ ህዝብ አለ ወይም ደግሞ market አለ ማለት ነው በቢዝነስ ቋንቋ። ስለዚህ አንድ ሰው ወደ market ኡ ሲገባ ይህንን market target አድርጌ ልንቀሳቀስ ቢል አንድ የ business strategy ነው፣ market segmentation ነው። ከዛ በተጨማሪ ግን ምርትና አገልግሎት የሚሰጥ አካል ወደ ገበያ ሲገባ ከሚጠይቃቸው ጥያቄዎች መካከል አንዱ ምን ያክል በቂ ፍላጎት አለ የሚለውን ነገር ይመዝናል። So በቂ ፍላጎት ለዚህ identity subconscious የሆነ ከወለድ ነፃ የሆነ አገልግሎት መጠቀም የሚፈልግ በርካታ የሆነ ሙስሊም ማህበረሰብ አለ። ስለዚህ demand ኡ አለ፣ ፍላጎቱ አለ። ይህንን ፍላጎት የሚያቀርቡ ተቋማትስ በቂ ተቋማት አሉ? ይህንን ምርትና አገልግሎት ለማቅረብስ ምቹ የሆነ መጫወቻ ሜዳ አለ፣ የህግ ማዕቀፍ አለ፣ የሰው ኃይል ማግኘት እችላለሁ፣ ሰውስ አገልግሎቱን በደንብ ተረድቶታል፣ የመሳሰሉትን ጥያቄዎች ይጠይቃል። So ከ opportunity አንጻር ፍላጎት አለ። ፍላጎቱ አንድ opportunity ነው፣ አብዛኛው ህዝብ ይፈልጋል። ወደ ተግዳሮት ግን መተን ስንመለከተው ግን አብዛኛው ህዝብ ስለ ፋይናንስ ያለው ግንዛቤ አነስተኛ ነው። ስለ Islamic finance ብቻ አይደለም፣ በጥቅሉ ስለ ፋይናንስ ያለው ግንዛቤ ኢትዮጵያ አሁን በ financial literacy ከዓለም መጨረሻ ከሚባሉ ሀገራት ናቸው።
ፋይናንስን በመረዳት ደረጃ።
ፋይናንስን በመረዳት አንጻር ብድር ምንድን ነው፣ እንዴት ነው የምበደረው፣ ባንክ እንዴት ነው አገልግሎት የምጠቀመው፣ ቢዝነሴን በባንክ በኩል እንዴት ነው ማስኬደው ምናምን የሚባሉ የ financial literacy መለኪያዎች አሉ። እና even financial penetration የሚባል ሌላ አንድ instrument አለ። ህዝቡ ምን ያክል የፋይናንስ ተቋማትን ይጠቀማል የሚለው የሚለካበት። በዚህ መለኪያ ኢትዮጵያ almost 34% አካባቢ ህዝቧ ብቻ ነው ለፋይናንስ ተቋማት እንትን ያለው፣ access ያለው። ስለዚህ በጥቅሉ በሀገር አቀፍ ደረጃ የፋይናንስ አገልግሎትን የመጠቀም ድክመት አለ። የ financial literacy ችግር አለ። ያለማወቅ፣ አገልግሎቱ ምንድን ነው፣ እንዴት ነው የምጠቀመው፣ መብቴ ምንድን ነው፣ እንዴት ነው ማወዳደረው፣ የመሳሰሉትን ነገሮች ያለማወቅ አለ። ወደ Islamic finance ስትመጣ ደግሞ ይሄ ነገር የበለጠ ይገዝፋል። ምክንያቱም ስለ ፋይናንስን ማወቅ ይጠይቃል አንደኛ፣ ሁለተኛ ደግሞ እሴቶቹንም ሃይማኖታዊ principle ኦችንም ማወቅ ይጠይቃል። ስለዚህ የ financial literacy ችግር አለ፣ እንደገና የ Islamic finance literacy ችግር አለ፣ የግንዛቤ ችግር አለ ማለት ነው። ከታች ከ ground level ወይም grassroot level ስንመለከተው። ሌላው ግን Islamic ወይም ደግሞ ስናነሳው የነበረው አጠቃላይ Islamic economy ወይም ሀላል ኢኮኖሚ ሆነ Islamic finance የሚጫወቱበት ሜዳ አለ። ይሄ ሜዳ ቀደም ሲል የተዘረጋው የተደለደለው በ conventional ኡ ነው ወይም ደግሞ መደበኛ በሚባለው ኢኮኖሚ ነው። መደበኛ ኢኮኖሚ የራሱ ዓላማ አለው፣ የራሱ ግብ አለው፣ የራሱ principle አለው፣ የራሱ እሴት አለው። Already ዘርግቶታል። እነዚህ መጥተው እዛ ሜዳ ላይ ነው የተለቀቁት። እዛ ሜዳ ላይ principle ኣቸውን ጠብቀው፣ እሴታቸውን ጠብቀው፣ ማሳካት የሚፈልጉትን purpose ኣቸውን፣ ሰዎችን empower ማድረግን ጠብቀው ለመጫወት ይቸገራሉ። ስለዚህ ምን አይነት challenge ይገጥማቸዋል? አንደኛ የ survival challenge፣ ሁለተኛ ደግሞ እነዚህን ማሳካት የሚፈልጓቸውን principle ኡን እነሱን የመጠበቅ። ብዙ ጊዜ ምን ይገደዳሉ? Principle ኡን sacrifice አድርገው survive ለማድረግ ይሞክራሉ። በተለይ አሁን አገልግሎት እየሰጡ ያሉ ተቋማትን ስንመረምራቸው የምናገኘው አንዱ መሰረታዊ ችግር ይሄ ነው። Principle ኡን እንጠብቅ ካሉ survival ኣቸው አደጋ ላይ ይወድቃል። ስለዚህ ለትርፍ የተቋቋሙ ናቸው። የሰራተኛ ደሞዝ፣ ኪራይ ወጪ፣ የተለያዩ ወጪ ያለባቸው ያንን ማድረግ አይችሉም። Bankrupt ይሆናሉ፣ ይፈርሳሉ። Principle ኡን አንጠብቅም ካሉ ደግሞ እንትኑ ጥያቄ ውስጥ ይወድቃል፣ ኢንዱስትሪው ጥያቄ ውስጥ ይወድቃል። Really Islamic finance really Islamic ነው? ቅድም የተነሳው ጥያቄ እኮ ሀላል የሚባለው ሃይማኖታዊ ነው ቢዝነስ የሚባለውም ጥያቄ የተነሳው ተቋማቱ አገልግሎት የሚሰጡት በ principle ደረጃ አይደለም question የተደረገው፣ በተቋማት ደረጃ ነው question የተደረገው። ለምንድን ነው? ተቋማቱ የሚጫወቱበት ሜዳ የራሳቸው ሜዳ ስላልሆነ፣ fair ስላልሆነ፣ ለእነሱ በሚመች መልኩ ስላልተደላደለ ሁሌም survival ን ይመርጣሉ።
ግን እንደ ዘርፍ እድሉ ዘርፉ ራሱ challenging ስለሆነ አይደለም?
Personally እንደዛ ነው ብዬ አላስብም። በሁለት መልኩ ቅድም እንደገለጽኩልህ እኮ ለምሳሌ በክልል ደረጃ የተቋቋሙ ባንኮች አሉ። ምናልባት የእንትን ችግር ሊኖር ስለሚችል specifically ስም መጥቀስ ባይቻልም ባያስፈልግም የዚህ ክልል እከሌ እከሌ የተባሉ ማለት ነው፣ በጣም ትንሽ ህዝብ ያላቸው ነው ማለት ነው። Even በእንደዛ ተጨባጭ ውስጥ ነው እየሰሩ እያተረፉ ያሉበት ሁኔታ አለ። So ይሄ አንድ የ market segmentation ጉዳይ ነው። ችግር የለውም። ይሄ market ኡ ትንሽ አይደለም። ሁለተኛው ጥያቄ እንደ ስትራቴጂም ልትመለከተው ትችላለህ። Blue ocean strategy የሚባል ነገር አለ። ብዙሃኑ የሚተረማመስበት ቦታ አለ። Conventional ኡ ላይ ስትሄድ 19 20 ባንኮች ምናምን እየተተረማመሱ ነው። እዚህ ጋር ስትመጣ ደግሞ በጣም ሁለት ባንኮች፣ ሶስት አራት ባንኮች ናቸው full fledged በሆነ መልኩ በመስኮት ደረጃ እነዛም ይሰጣሉ። ስለዚህ ስትራቴጂም ነው፣ blue ocean strategy ነው። Red ocean ላይ ከመሄድ ይልቅ እዚህ ጋር ብዙሃኑ የሌለበት ቦታ ላይ ልምረጥ ብሎ ከስትራቴጂም አንጻር ከ market ስፋትም አንጻር feasible ነው፣ አዋጭ ነው።
እድል ነው፣
ግን ምን አይነት challenge አለ? የመጫወቻ
መጫወቻ ሜዳው ግን የራሱ የሆነ challenge ነው።
እንዴት አድርገህ ልትረዳው ትችላለህ መሰለህ? አንድ እግር ኳስ ለመጫወቻ ተብሎ የተዘጋጀ የተደላደለ ሜዳ አለ። በቃ እግር ኳስ ነው እዛ ሜዳ ላይ የሚጫወቱበት። ከዛ እዛ አካባቢ ያሉ ልጆች የክሪኬት ጨዋታ ፍቅር አደረባቸውና እንጫወት ብለው ወሰኑ። ስለዚህ ሜዳው ላይ ምንም ማስተካከያ ሳታደርግ በቃ ክሪኬትን እዚህ ሜዳ ተጫወቱ ብለህ እንደመወርወር ነው። ሊጫወቱ ይችላሉ፣ ግን ይሄ የክሪኬትን real sense ኡን አያገኙትም። ራሱን የቻለ ጎል አለው፣ መስመር አለው፣ ምን አለው፣ ህግ አለው፣ የተለያየ ማለት ነው። So አሁን እዚህ ጋም የመጣው ትልቁ challenge ሜዳው የተደለደለው በመደበኛ ባንኮች ነው። በኢትዮጵያ በተጨባጭ አይደለም፣ Global የሆነ ነው። ይሄ የኢኮኖሚ hegemony ስላለ ዓለም አቀፍ የሆነ የፋይናንስ ስርዓት አለ። በዛ ስርዓት ውስጥ ነው እንዲገባ የተደረገው እና መጫወት በሌለበት ሜዳ እየተጫወተ ስለሆነ አንድ ትልቅ challenge እየገጠመው ነው።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሂጅራ ቢዝነስ መሰናዷችንን ነው። ሀላል ኢኮኖሚ ዋና ርዕሳችን ነው። እንግዲህ እድሎችና ፈተናዎች አሉት ሁሉም ሴክተርና ሀላል ኢኮኖሚ ደግሞ ያለበትን ፈተናዎች እየቃኘን ነው ያለ ነው። እንግዲህ እድሎቹን ደግሞ በተወሰነ መልኩ አንስተናል። አሁን ፈተናዎቹን እኛ ሀገር ላይ እንዴት ወደ መሬት ማምጣት ይቻላል፣ ማህበረሰቡ፣ መንግስት፣ ሌሎችም ምን ሚና አላቸው የሚለውን ደግሞ ስንመለስ እንመለከታለን። አሁንም ቆይታችሁን ከኛ ጋር አድርጉ። ተመልሰን እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አንድ documentary እያየሁ ነበረ። ጀርመን ውስጥ ያው DW የሰራው documentary ነው። Documentary ው ሀላል ኢኮኖሚ ነው ትኩረት አድርጎ የሚሰራው። ጀርመን ውስጥ ያለውን ትግበራም በዚያው ይቃኛል እና በሀሳቡ መካከል ሀላል እንደ ዘርፍ ጀርመን ውስጥ ሲተገበር በተለይ ደግሞ ከምግብ አንጻር እርድ ሲከናወን ማደንዘዣ መሰጠት አለባቸው የሚል principle አላቸው። እንስሳት ያለ ማደንዘዣ እርድ መከናወን የለበትም የሚል ማለት ነው። ይህን ደግሞ የሀላል እንትኑ አይፈቅድም ወይም ደግሞ ከዛ ውጭ በሆነ ሁኔታ ነው መከናወን ያለበት የሚል አለና እንደ challenge አንስቶት documentary ው ላይ ከዛ ይህንን challenge አድርገው እንደ ህግ ግን ለሙስሊሙ ማህበረሰብ specifical በሆነ ሁኔታ ተመዝግበው እንዲያውም ለሙስሊሙ ብቻ ለሙስሊምና አይሁድ ለሆኑ ተብሎ ህጉን አንስተው ለዚህ ማህበረሰብ ተመዝግበው ስም፣ አድራሻቸው፣ ሁሉ ነገር ታውቆ በዚህ በዚህ መሰረት እንዲሰጣቸው ተብሎ ያለዛ እንትን ሀላል ስታንዳርዱን አያሟላም በሚል ማለት ነው እና እንዲሰጣቸው ፈቅደው እዛ ደረጃ ድረስ challenge ቢሆንም ግን challenge ኡን አልፈው አገልግሎቱን መስጠት የቻሉ ተቋማት ይጠቀሳሉ። ፈተናና እድሎቹን እያነሳን ነውና እንደ ሀገር አሁን ወደኛ ወደ ኢትዮጵያ ስንመጣ ብዙ እድሎች አሉን ብለህ ታስባለህ? በሀላል ኢኮኖሚ ዘርፍ ላይ ለመሳተፍ እንደ market ለምሳሌ አሁን ቢዝነስ በዚህ ብትሳተፉ፣ በዚህ ብትሰማሩ፣ በዚህ ብትሰሩ ይባላል ብዙ ጊዜ። ሀላል ኢኮኖሚን እንደ ሴክተር አይቶ እንደ አንድ ብር ያለው ገንዘብ ያለው ሰው ይህንን ሴክተር መርጦ ቢገባ ሊያዋጣው የሚችለው እድሎች ይታያሉ እዚህ ዘርፍ ላይ?
በእኔ በኩል በጣም ሰፊ እድሎች ናቸው ያሉት። በጣም ሰፊ እድሎች። ሁልጊዜ እንደ አንድ ተቋም አሁን የኛ ተቋም ትልቁ የገጠመው ችግር የተለያዩ ስልኮች ይደወላሉ። እንዲህ እንዲህ አይነት ፍላጎት ነበረን፣ እንዲፈልገን ነበር። ገበያ በጣም በርካታ ማለት ነው። ለምሳሌ ብንወስድ እኔ በአንድ ወቅት ኢትዮጵያን እንደ ሀገር represent አድርጌ የ Gulfood exhibition የሚባል አለ። በዓለም ምናልባት በአሁኑ ሰዓት በ food exhibition አንደኛ የሚባለው World Trade Center ላይ የሚከናወን ኤግዚቢሽን ነው። አዎ፣ እዛ ኤግዚቢሽን ላይ አንድ መድረክ ላይ ከሚያቀርቡ ሰዎች አንድ እድል አግኝቼ እኔም አቅራቢ ነበርኩ እና የሀገራችንን የሀላል ኢንዱስትሪ potential ነበር ያወራሁት እና ከኔ በፊት አንድ ከታንዛኒያ የመጣ የታንዛኒያ ኢኮኖሚ ሚኒስትር ነው፣ deputy minister ነው የሚለው title ኡ፣ እሱ ነበር ያቀረበው እና ታንዛኒያ 8 ሚሊዮን አካባቢ ከብቶች አሏትና የመካከለኛው ምስራቅ ገበያ በከፍተኛ ሁኔታ satisfy ታደርጋለች፣ ማርካት የምትችልበት እድል አላት ብሎ ሲያቀርብ እኔ ከሱ በኋላ ሆኜ የያዝኩትን data ራሱ እስክጠራጠር ድረስ፣ ለምን ኢትዮጵያ ውስጥ ከ49.5 በላይ በጎች፣ ከ52.5 በላይ ፍየሎች እና ከ60 በላይ ሚሊዮን በላይ ከብቶች አሉ። በመቶ ሚሊዮን ነው። ኢትዮጵያ ውስጥ የከብቱ ቁጥርና የሰው ቁጥር እኩል ነው። እና ይህን data ይዘን እንዴት ነው ስለ 8 ሚሊዮን በዚህ ደረጃ የሚያወራው ብዬ ይህንን presentation እና ያሉ potential ኦች እድሎችን አሁን ባለንበት ደረጃ ራሱ ወደ 11 አካባቢ የሚሆኑ ወደ 220 ሺህ ቶን ማምረት የሚችሉ አቅም ያላቸው slaughter house ኦች already ስራ ላይ ነው ያሉት። በአሁን ባለው ጥናት እስከ 220 ሺህ ቶን መድረስ ይችላሉ በ full capacity ያቸው ከሰሩ። ይሄ ሁሉ እድል አለ በዓለም አቀፍ ገበያ። ወደ ሀገራችን ከመጣን የትም ዓለም ላይ የሌሉ የቱሪስት destination ኦች፣ እስላማዊ heritage ኦች ያሏቸው እንደ ሀረር፣ እንደ ሶፍ ዑመር፣ እንደ ጅማ አባጅፋር፣ ብዙ እንደ ባሌ መሰል መዓት ብዙ የቱሪስት እንደ ነጃሺ ትልቁና ዋናው የዓለም ሙስሊሞችን ትኩረት መሳብ የሚችል የነጃሺ ያለበት ሀገር ለነዚህ የሀላል መሰረተ ልማትን ገንብቶ በሀላል ቱሪስቶቹና በቱሪስት መዳረሻዎቹ መካከል የጎደለውን የሀላል infrastructure ከሆቴል አንጻር፣ ከትራንስፖርት አንጻር፣ በቂ ስልጠና ከወሰዱ tour guide ኦችን ከማዘጋጀት አንጻር ወስዶ የሀላል ፈላጊዎችን Standard ኡ GSO 2681 ባስቀመጠው መልኩ የ hospitality እና ቱሪዝም መስፈርቱን አሟልቶ መስራት የሚችል ሆቴል ቢኖር በርካታ ስራዎችን መስራት ይችላል። ያ ግን ሊሆን አልቻለም በተለያዩ ምክንያቶች። እና ብዙ ጊዜ እኛ ሀገር የቱሪዝም ቅኝቱም ሁሉም ነገር ከነዚህ እንዳንጠቀም አድርጎናል። በሌላ ደረጃ ካየነው ኢትዮጵያ ከ113 በላይ ኤምባሲዎችን የምታስተናግድ ሀገር ነች። ከነዚህ 113 ወይም 114 ኤምባሲዎች ውስጥ በርካቶቹ ኤምባሲዎች የ Middle East አካባቢ የገልፍ ሀገራት ኤምባሲዎች አሉ። የአፍሪካ ህብረት ዋና መቀመጫ ነች አዲስ አበባ። የአፍሪካ ዲፕሎማሲ ከተማ ከመሆኗ ጋር critically ብዙ ጥያቄዎችን ማንሳት፣ ብዙ አገልግሎቶችን መስጠት ይቻላል። ምክንያቱም ኢትዮጵያ ውስጥ ያለ ኢትዮጵያ በዲፕሎማቶች እና የዲፕሎማሲ መዳረሻ ከመሆን በፊት በነበረው data፣ እኔ ባለኝ data፣ ከኒውዮርክ እና ከጄኔቫ ስዊዘርላንድ ቀጥሎ ሶስተኛ ነበረች። አሁን እንደ ዓለም ሁለተኛ የዲፕሎማሲ ከተማ እንደሆነች ነው የሚነገረው። አዲስ አበባ በርካታ ዲፕሎማቶች ያሉባት ከተማ ነች እና እነዚህ ዲፕሎማቶች፣ የኤምባሲ ሰዎች፣ የተለያዩ የ UN፣ የአፍሪካ ህብረት ሰራተኞች በተለያዩ ስብሰባዎች ስንገናኝ complain የሚያደርጉት ነገር አንዱ ከተማ ውስጥ መስፈርቱን ያሟላ በሶስተኛ ወገን የተረጋገጠ የሀላል ስጋ ማግኘት አንችልም። ከዚህ አልፎ ተርፎ አንድ የትልቅ ሀገር ኤምባሲ ለዚህ ለ staff ኦቹ ከሀገሩ ስጋ import ያደርጋል። ያ ስጋ ያ ሀገር ግን ኢትዮጵያ ወደዛ ሀገር ስጋ ትልካለች። ያ ኤምባሲ ግን መልሶ ስጋ ከዛ ለምንድን ነው እዚህ ከተማ ውስጥ የ quality የ safety መስፈርቶችን ያሟላ አገልግሎት ማግኘት አልቻልኩም ለ staff ኦች ብሎ ስለሚያምን እና በርካታ የስራ እድሎችን መፍጠር ይቻላል። በተለያዩ አጋጣሚዎች quality ን የጠበቀ፣ safety ን የጠበቀ፣ የ regulatory የተቆጣጣሪ ድርጅቶችን መስፈርት ያሟላ፣ የደንበኞችን preference ከግምት ያስገባ፣ ሃይማኖታዊ እሴቶችን ያከበረ አምስት ናቸው። በነገራችን ላይ በ food፣ በ pharmaceutical፣ በ cosmetics ስንሄድ የሀላል መስፈርቶች በአምስት መከፋፈል ትችላለን። አንዱ የ safety ጉዳይ ነው። ማንኛውንም slight ጉዳት የሚያመጣ ነገር ሀላል ሊባል አይችልም። ሁለተኛው የ quality ነው። ለሚሰጠው ይሄ ምርት ወይም አገልግሎት ለደንበኞቹ ምን የሚጨምረው እሴት አለ፣ ምን ተጨማሪ ጥቅም ይሰጣቸዋል የሚለውን ያህል። ሶስተኛው የተቆጣጣሪ ወይም የ regulatory ድርጅቶችን መስፈርት ማሟላቱ። ለምሳሌ ያ ድርጅት የህፃናት ጉልበት ብዝበዛ ካለበት ሀላል ሰርቲፊኬት አያገኝም። የደንበኞችን ከአቅም በላይ የሚያሰራ አያገኝም። Regulatory child abuse መሰል labor፣ forced labor ካለበት። አራተኛው የተጠቃሚ preference ነው። ተጠቃሚ በአማረ መልኩ፣ በተሻለ ገጽታ፣ እሴቱን በሚጠብቅ መልኩ እዛ ላይ ለምሳሌ የምጠቀልልበት ምርት የእርቃን ፎቶ ምናምን ካለበት እነዚህን ሁሉ ነገሮች የ customer ሙሉ የሀላል መስፈርትን። አምስተኛው ነው ዋናው ሃይማኖታዊ እሴቶች በግልጽ ከዛ ነገር ጋር ተያይዞ የተደነገጉትን ማክበር መቻሉ ነው። እነዚህን ነገሮች አድርጎ ማገልገል ቢችል ብዙ እድል አለ። ግን እድሎች በተለያየ አጋጣሚ አሁን እንግዲህ ያልኩ ይሄ ከዲፕሎማሲ ከተማ ከመሆኗ ጋር፣ እንደ ሀገር ካላት የከብት ቁጥር አንጻር፣ እንደ ሀገር ካላት የቱሪስት መዳረሻ ቦታዎች አንጻር
ይህን ወደ ቢዝነስ ቀይሮ በሀላል ኢኮኖሚ ውስጥ
ይህንን ወደ ቢዝነስ እንዲሁም ደግሞ በ pharmaceutical industry ደግሞ ገና ያልተበዘበዙ ለ pharmaceutical ኢንዱስትሪው ግብአት መሆን የሚችሉ የተለያዩ የ plant ጥሬ እቃዎች ከመኖር አንጻር፣ ከቡና አንጻር፣ ከዘይቶች አንጻር ለምሳሌ እኛ ሀገር የውጭ ሀገር ዜጎች መጥተው አንድ ሀገራችን ውስጥ ሰፊ ሆኖ ከሚገኝ ተክል ዘይት አምርተው ወደ ውጭ እየላኩ ነው ያሉት። የእኛ company certify ያደርጋቸዋል። ያ ምርት ግን በየተለያዩ አገሮች ብትሄድ መሬት ላይ ወድቆ የምታገኘው ምርት ነው፣ ተክል ነው፣ ይሄ ፍራፍሬ ማለት ነው። እና ዘይቶችን ከዛ አውጥተው ሀላል certify እያስደረጉ ለአውሮፓ፣ ለአረብ ሀገራት የሚልኩበት። እና በነገራችን ላይ የሀላል ኢንዱስትሪው new business horizon ነው አሁን የሚባለው። በቃ አዲስ የቢዝነስ አቅጣጫና በከፍተኛ ደረጃ እያደገ ያለ የአገልግሎት አቅጣጫው በፊት ሙስሊሞችን ነበር የሚያቅጣጫው። አሁን ደግሞ የሌሎችንም እምነት ተከታዮች በሙሉ ማቀፍ የቻለና ከተለያዩ አደጋና ጉዳቶች ማህበረሰብን የሚጠብቅ፣ ለምሳሌ የምንቀባው ሊፕስቲክ ከአሳማ ንጥረ ነገር ጋር በከፍተኛ ደረጃ የተያያዘ መሆኑ ማንኛውም የሃይማኖት ተከታይ አይፈልገውም። ቆዳን የሚያበላሽ ነገር ፊቱን መቀባት አይፈልግም። ክሬሞችን ከምግብም አንጻር ከመድኃኒቶች የሚዋጡ፣ በእርግዝና ወቅት ከሚዋጡ እንደ prenatal ያሉ መድኃኒቶች አሁን በአሜሪካ ሳይቀር 100 ቢሊየን ዶላር በ pharmaceutical industry ከተመዘገበ ውስጥ 100 የሀላል pharmaceutical ነው። እንደ ግሪንፊልድ ያሉ ለእርግዝና ጊዜ የሚዋጡ prenatal ወይ መሰል መሰል የሚባሉ supplement ኦችን የሚያመርት ድርጅት ነው። ሰፊውን ፍላጎት ያለው እሱ ነው፣ ግሪንፊልድ ነው። እና ይሄን እድል በእኛ ሀገር ተጨባጭ አምጥተን የምንጠቀምበት አቅሙ፣ እይታውና commitment ኡ ካለን ሰፊ እድል አለ ለማለት።
የሚገርም ነው። በጣም ብዙ እድሎችን መጥቀስ ይቻላል። ዘርፉ ላይ ያለ ሰው ሲተነትነው ደስ ይላል ነገሩ ማለት ነው። ብዙ challenge ኦች እንዳሉ ኢብራሂምም እያነሳልን ነበረ። በተወሰነ መልኩ በተለይ finance sector ኡ የሚያጋጥሙት challenge ኦች እንደ ሀገርም እንደ ዓለም አቀፍም ብዙ challenge ኦች እንዳሉት ይታሰባል። ለመሆኑ አሁን ያለንበት ዘመን globalization በጣም የተጠናከረበት ዘመን ነውና globalized በሆነ ኢኮኖሚ ውስጥ የተለያየ ባህል፣ እምነት፣ አስተሳሰብ፣ ስርዓት ያለበት ማህበረሰብ ደግሞ በጣም ብዙ ነው። እዚያ ውስጥ የኢስላምን ህግጋት አስጠብቆ እዛ ደግሞ ሀላል ሴክተርን መርጦ ተሳትፎ ውጤታማ መሆን ይቻላል ወይ?
በአጭሩ ለመመለስ ይቻላል ነው። እንዴት ይቻላል የሚለውን ነገር በዝርዝር መመልከት እንችላለን። አንድ market ላይ ትልቅ ሚና አላቸው ከሚባሉት አምስት ኃይሎች መካከል በጣም ከፍተኛ ሚና አለው የሚባለው ሸማች ነው። የሸማች power ነው ወይም bargaining power of purchasers ነው የሚባለው። የሸማቾች የመደራደር አቅም ነው። So ሸማቾች እኛ የምንፈልገው ይሄ ነው ካሉ አገልግሎት አቅራቢውን ብቻ ሳይሆን ፖሊሲውንም ጭምር የማስቀየር አቅም አላቸው። So ቅድም የጠቀስከው አንድ ምሳሌን እንደ ምሳሌ ማንሳት እንችላለን። በጀርመን ደረጃ ፖሊሲያቸውን ቀይረው ወይም ደግሞ exception ለሙስሊሞች ሊያዘጋጁ የቻሉት ያንን አገልግሎት መጠቀም እንፈልጋለን የሚሉ ሙስሊሞች ጀርመን ውስጥ ስላሉና ለዛም ደግሞ bargaining power ኣቸውን፣ የመደራደር አቅማቸውን አውጥተው መጠቀም የሚችሉ በመሆናቸው የተነሳ ነው። So አሁን ባለው የዓለም ስርዓት ምንድነው አንድ የሆነ ወጥ የሆነ ቀለም ቀብቶ ማስኬድ የሚቻልበት ነባራዊ ሁኔታ የለም። ብዝሃነትን ማቀፍ፣ ብዝሃነትን ማስጠጋት አማራጭ ሳይሆን ግዴታ የሆነበት ተጨባጭ አለ።
እሴቱ ነው የሀላል ኢኮኖሚ።
አንዱ እሴቱ ነው። ስለዚህ ይሄ እሴታችን ነው የሚሉ አካላት እሴታቸውን promote ካደረጉ፣ ካስተዋወቁ፣ እሴታቸውን defend ካደረጉ፣ ለእሴታቸው ተገዢ ከሆኑ ዓለም አቀፉ ስርዓትም በሀገር አቀፍ ደረጃም ቢሆን እነሱን የሚሰበስብበት፣ accommodate የሚያደርግበት እድል አለ።
ልክ አሁን አንዳንድ service ኦች ላይ እንደምናየው ማለት ነው አይደል?
ለእነሱ ብሎ
በሆቴል ደረጃ ፕሮግራሞች ሲዘጋጁ፣ አሁን ሚዲያም ላይ እንደምናያቸው፣ አንዳንድ መንግስታዊ የሆኑ office ኦችም ላይ፣ ስርዓቶችም ላይ፣ ብዙ ቦታዎች ላይ ለምሳሌ የመስገጃ ቦታ ማመቻቸት ሊሆን ይችላል፣ ሂጃብ ማመቻቸት ሊሆን ይችላል። የሆኑ እሴቶችህን መፍቀድ ማለት ነው። አሁን አሁን እየመጡ የምናያቸው ለውጦች አሉ። እነዚህ ለውጦች ደግሞ ሀላል ኢኮኖሚን ማካተት ይችላሉ ነው ሀሳቡ።
አዎ፣ በዋናነት ግን ምንድን ነው ይሄ ሸማቹ አካል ወይም ደግሞ ማህበረሰቡ እሴቱን ካከበረ፣ እሴቱ እንዲከበርለት ከፈለገና ያንን በአደባባይ ካሳወቀ ውዴታ ብቻ አይደለም፣ even ሳይፈልጉት ራሱ ያንን ማህበረሰብ address ለማድረግ ሲሉ፣ ከዛ ማህበረሰብ ማግኘት የሚገባቸውን ጥቅም ለማግኘት ሲሉ እነዚህን ነገሮች ለማመቻቸት ይገደዳሉ። እነሱ ካላመቻቹ ሌላ የሚያመቻች አካል አለ፣ ፈቃደኛ የሆነ አካል አለ። ስለዚህ ይሄ ማህበረሰብ ሙሉ ለሙሉ ፊቱን ወደዚያ ያዞራል፣ ይህንን ማህበረሰብ ያጧል። So በ micro level፣ በተቋማት level ም ሆነ በሀገራት level፣ በፖሊሲ ደረጃ አሊያም ደግሞ ከፍ ብለን በዓለም አቀፍ ስርዓት ውስጥም ብንመለከተው የሀላል የሆኑ ነገሮችን ማህበረሰቡ እስከፈለጋቸው ድረስ፣ promote እስካደረጋቸው ድረስ የሚቀበልበት፣ የሚያስተናግድበት setup አለ። ፈቅዶና ወዶ ሳይሆን ያስገድደዋልም። ካልሆነ የሚያጣው ለምሳሌ አሁን ቅድም ስናነሳ የነበረው የኢኮኖሚ ቁጥር አለ። 5 ትሪሊየን አካባቢ እየደረሰ ነው ብለናል። 5 ትሪሊየን ቀላል ገንዘብ አይደለም እና ይህንን ማጣት ነው የሚሆነው። ያንን ላለማጣት ሳይወድ በግድ system ኡ accommodate ያደርገዋል። ሌላው ግን important ኡ ነገር በተለይ ደግሞ ይሄ ከ conventional የምንለው፣ መደበኛ የምንለው ኢኮኖሚ ስርዓት በዋናነት ሲቋቋም ግብ አድርጎ የሚቋቋመው ትርፍ ማሳደግ ነው። So ትርፍ ለማሳደግ ፊት ለፊቱ ቀላል አማራጭ ነው እዚህ ጋር እየመጣለት ያለው።
ሌላ ውድድር፣ ልፋት፣ ድካም ውስጥ ሳይገባ ትንሽዬ እሴቶችን በመጠበቅ ምክንያት በርካታ ደንበኞችን፣ በርካታ የአገልግሎት ተጠቃሚዎችን ወደሱ ማምጣት እየቻለ ያለበት ሁኔታ ነው ያለው። ለዛም ነው ሳይወድ በግዱ እነዚህን ደንበኞች ወደ ራሱ ለመሳብ ሲል
የሀገራችን ባንኮች እንዳደረጉት ማለት ነው።
አንድ ምሳሌ መውሰድ የምንችለው ነው። ምክንያቱም ከ official data ዎችን እንኳን ወስደን ከ50 ሚሊዮን ያላነሰ ሙስሊም አለ። ይህንን market ignore ልታደርገው አትችልም። Attractive የሆነ
ለዚያውም ቤቱ እያስቀመጠ ያለ።
በዓለም አቀፍ ደረጃ ስታወጣው ደግሞ 1.8 ቢሊዮን የሆነ customer አለ ማለት ነው።
2 ቢሊዮን እኮ ይፋ ተደርጓል።
2 ቢሊዮን customer ን ignore ማድረግ ነው። ስለዚህ የዓለም system ምንም እንኳን መሰረቱ conventional ቢሆንም ይህንን 2 ቢሊዮን ወይም ደግሞ 25% አካባቢ የሚሆነውን ማህበረሰብ ignore ሊያደርግበት የሚችል የለም። So ይሄ ማለት ምን ማለት ነው? አይደለም ሙስሊም የሆነ እሴቱ ይመለከተኛል የሚል አካል ይቀርና ሌላውም አካል እሴቱ ሳይመለከተው እዚህ market ላይ ገብቶ prosper ማድረግ የሚችልበት opportunity እና እድል አለ።
በጣም ደስ ይላል። ትንሽ wrap up አድርገን ያው ማገባደድ ስለሚኖርብን ጠቅልል አድርገን እንድናየው እንደ ዓለም አቀፍ የወደፊት እጣ ፈንታው ምን ይመስላል፣ ዓለም አቀፍ data ዎችን ትግበራዎችን ምናምን ተመልክተናልና በዚሁ የሚቀጥል ነው ግራፉ ወይስ እንዴት ነው የወደፊት እጣ ፈንታው? የሚመለከታቸው አካላት አሉ። እንግዲህ አሁን በሀገራችን ብንወስደው መንግስት አለ፣ ማህበረሰብ አለ፣ የሃይማኖት አባቶች አሉ። እንግዲህ ሀላል ኢኮኖሚ ስንል እስልምና ስለሆነ ዋናው መሰረቱና መመለሻው መንፈሳዊ መሪዎች ደግሞ ምን ማድረግ አለባቸው የሚለውንም ጨምሮ ማጠቃለያ ሀሳብ እናንሳ።
በአጠቃላይ ማንሳት የምፈልጋቸው ነጥቦች አራት አካባቢ ነጥቦች አሉ። የመጀመሪያው እንዲሰመርበት የምፈልገው አሁን ኢብራሂም ያነሳቸው የተጠቃሚው በእኛ ቋንቋ እንግዲህ የሀላል conscious customer ኦች አቅም ወይም ደግሞ ግለሰቦች እሴታቸውን ያከበረ ጥያቄ መጠየቅ፣ ያንን service መጠቀም ትልቁ challenge እኛን እየገጠመን ያለው በተለያዩ ቦታዎች የሀላል service ኦች ተመርተው ከምግብም አንጻር ከምንም አንጻር ይቀርቡና ተጠቃሚ ቸልተኝነት ይስተዋላል።
የኔ ብሎ የመጠቀም
የኔ ብሎ የመጠቀም፣ ለነገሩ ትኩረት አለመስጠት፣ በለመደው trend ውስጥ ብቻ መፍሰስ፣ በዙሪያው የከበበው ስጋት ምን እንደሆነ አለማወቅ፣ ዝም ብሎ ከረሜላ አንስቶ የሚበላ customer ለምሳሌ በተለያየ አጋጣሚ ቪዲዮዎችን መረጃዎችን እንለቅ ነበር። የአሳማ ቆዳ እንዴት ደርቆ ተፈጭቶ በሰፊው ለከረሜላ መስሪያነት እየዋለ እንደሆነ ማለት ነው። እና ሰዎች በቀላሉ አንስተው ሀላል የሚላለው ይሄ ከረሜላ የለውም ብሎ ሳያዩ መጠቀም፣ ከዛ አልፎ ወደ ተለመዱት ራሱ ዶሮ ስጋ ስንል ቸልተኝነት ይስተዋላል።
ዝም ብሎ የሆነ ቦታ ገብቶ
ገብቶ ዝም ብሎ ማንሳት ሳይኖር ብቻ አይደለም እያለም ጭምር stamp ያለው እያለም ጭምር አልፎ መጠበቅ የነበረበት certify ተደርጎ ሀላል መሆኑ የተረጋገጠ ምርት ይቅረብልን ብሎ መጠየቅ ነው ተገቢ የሚሆነው። ከዛ አልፎ ግን ነገሮችን ቸል የማለት ጉዳይ በኋላ በ spiritual tranquility ም በተለያዩ ነገሮች ላይ የሚያስከትለውን አደጋ አለመረዳት።
አንዳንድ ጊዜ እዚህ ላይ የሚነሳው የሌላ እምነት ተከታዮች የተፈቀደ ነው ከሚል concept አንጻርም ሊነሳ ይችላል። ግን at the same time ደግሞ እነዛ የሌላ እምነት ተከታይ የሆኑ ሰዎች እምነት አልባም ሊሆኑ ይችላሉ። ማንም አያውቅም። ላያስጨንቃቸው ይችላል። የእርድ ስነ ስርዓቱ በሃይማኖታቸው መጠበቁንም ላያስጨንቃቸው ይችላል።
ላያስጨንቃቸው ይችላል። ያን ያለው already በአጠቃላይ እርድንም ቢሆን ከሃይማኖት ጋር ግንኙነት የሌለው ማድረግ ጋር በጥቅሉ ግን ማንሳት የፈለግኩት ምንድን ነው፣ ሸማች ያልነው አገልግሎት ፈላጊ ወይም ምርት ገዢው አካል አቅጣጫ የማስቀየር፣ ቅድም እንደተባለው ፖሊሲ የማስቀየር፣ አቅራቢዎች ላይ ጫና የማሳደር አቅም አለው።
ያን
የኔ ብሎ መጠቀም እሴቶችን የማስከበር መብቱን exercise ማድረግ ነው የሚጠበቀው። ሁለተኛው ደግሞ የተሟላ chain መፍጠር። ለምሳሌ ቅድም ያነሳነው አለ፣ የምግብ አምራች ድርጅቱ የሚሰራው ከማን ጋር ነው? የፋይናንስ ተቋሙ ቀጥሎ በዛ chain ውስጥ ያሉ ሌሎች ባለድርሻ አካላት ምንድን ናቸው? ከሀላልነት አንጻር አንዱ ለአንደኛው እንዴት ግብአት ይሁን የሚለውን አለማሰብና integrate ያለማድረግ ጉዳይ፣ በመካከላቸው ክፍተት፣ የመረጃ አለመኖርም ጭምር፣ አንዳንድ ጊዜ አንዱ ስለ አንዱ ምንም አይነት ግንዛቤ አለመኖር፣ ይህንን የሀላል service ወይም ምርት እንዲጠበቅ የመጀመሪያውን ድርሻ የሚወስዱት አካላቶች አሉ። እነዚህ ከ certification body ም፣ ከፋይናንስ ሰጪ ተቋምም፣ ከቁጥጥር ተቋም፣ ከተለያዩ አካላት ጋር ይህንን chain የተሟላ ሆኖ በጋራ ተባብሮ በጋራ ተደጋግፎ መስራት የሚችልበትን ሂደት ማሰብ ይፈልጋል። ሌላው ደግሞ ሁሉ ነገር ሲጀመር ነው ወደ ትክክለኛ track ኡ የሚገባው። የተጀመሩ ነገሮች ለምሳሌ የሀላል ፋይናንስ፣ የሀላል banking ኢትዮጵያ ውስጥ ተጀምሮ እየሰራ ነው፣ ግን early stage ላይ ነው ያለው። በዚህ early stage ቅድም እንደተጠቀሰው መደበኛ ባንኮች ያደላደሉት ሜዳ ላይ ነው እየተጫወተ ያለው። ፈተናው ብዙ ነው። እሴቶቹን አክብሮ ከመቀጠል አንጻር ያሉበት ጫናዎች ከባድ ናቸው። በማህበረሰቡ ዘንድ ይሄንን መረዳት፣ ይሄንን understand አድርጎ ከዚህ ጋር ተጋግዞ ተባብሮ አብሮ በየትኛው አጋጣሚ ወደፊት መውጣት እንደሚቻል ማሰብ ያስፈልጋል። ሁለተኛ፣ የትኛውም ሂደት መጀመሪያ በሀሳብ ደረጃ ተስተካክሎና አልቆ ሊመጣ አይችልም። መሬት ላይ ወርዶ ፈተናዎች ይገጥሙታል። ያን ፈተና በጊዜ ሂደት ውስጥ እያለፈ መምጣትና track ኡን አስጠብቆ የራሱን ሜዳ አደላድሎ በዛ ውስጥ ጠንካራ መሰረት መጣል የሚችልበት በጊዜ ሂደት ውስጥ መፈጠር የሚችል ነገር ነው እና ይህንን understand ማድረግና በተጠቃሚውም side በአገልግሎት ሰጪውም side ደግሞ ሀሳቦችን ሰምቶ በደንብ በፍጥነት ወደዛ track መግባት የሚችልበት እድል መኖር ስላለበት ተግባር በ process ውስጥ መፈተን ይህን understand መደራረግ ያስፈልጋል። ሌላኛው ደግሞ ምንድነው ማነሳው፣ አሁን ነገሮች subjective እንዳይሆኑ፣ የግለሰብ opinion ከመሆን አልፈው objective እንዲሆኑ የሚያስችሉ ስታንዳርዶች በተለያዩ አጋጣሚዎች develop እየተደረጉ ነው በተለያዩ ሀገራት። ስለዚህ አገልግሎት ሰጪ ተቋማትም ይሁኑ አገልግሎት ተቀባዩም ይሁን ነገሮችን የሚመዝንበትን ሚዛን በተቻለ መጠን ወደ ስታንዳርዱ ማስጠጋት የተሻለ ፍሬ ያፈራል ብዬ አስባለሁ። ስታንዳርድ ምን አለ በዚህ ዘርፍ? ለምሳሌ በ HAC የሀላል accreditation ኩሩም ወይም የሀላል accreditation agency የሚባለው የቱርኩ ድርጅት ለፋይናንስ ተቋማትም ጨምሮ ነው በዚህ ጊዜ standard develop እያደረገ ያለው። SMIIC standard፣ Islamic Metrology Institute for Islamic Countries የሚባል Standard Metrology Institute for Islamic Countries የፋይናንስም የምግብም የ pharmaceutical ም ሁሉንም ያዳረሱ ስታንዳርዶችን ነው develop እያደረገ ያለው። JAKIM ም እንደዛው፣ የ Gulf Standardization Organization ም እንደዛው እና ዓለም ላይ የተመረቱ ስታንዳርዶችን ማየት፣ ራስን ከዛ አንጻር ማብቃት፣ service ን ከዛ አንጻር መፈተሽ፣ service ን ከዛ አንጻር ማደራጀት እና ዓለም አቀፍ ስታንዳርድ ዓለም አቀፍ ቋንቋ ነው። በዚህ ዓለም አቀፍ ቋንቋ ውስጥ መግባትና ሰዎችም በዚህ ዘንድ ያላቸውን subjective opinion ትተው ወደ ስታንዳርድ የሚመጡበት reality መፍጠር ያስፈልጋል። ይሄ ነገር ከሆነ ፍጥነቱ አሁን estimate ከተደረገው በባሰ ቁጥር ያድጋል። ምክንያቱም በጣም ethical ነው፣ በጣም አሳታፊ ነው፣ በጣም አደጋ ተከላካይ ነው፣ በጣም ፍትሃዊ ነው።
ገና ደግሞ ያልተጀመሩ ብዙ
ያልተጀመሩ ደግሞ ብዙ ስራዎች አሉ፣ በፋሽን ኢንዱስትሪውም በሁሉም። እነዚህ ነገሮች ወደ ስራ ካስገባን ይሄ ነገር ተጽዕኖ ከባድ ሆኖ ወደፊት ከፍተኛ prosperity ማምጣት የሚችል ነው የሚል ሀሳብ አለ።
በጣም thank you ኢብራሂም። ምናልባት ያው እንደ ማጠቃለያ እያነሳን ስለሆነ።
አብዛኛው ነጥብ ተነስቷል። ሁለት ነጥቦችን ልጨምርና ሀሳቤን ልጨርስ። ከማህበረሰብ ጋር በተያያዘ በዋናነት ቅድምም ስንጠቅሰው ነበረ የግንዛቤ ችግር አለ። ቀጥሎ ደግሞ የኔነት የማለት ችግር አለ። የኔነት ማለት ችግሩ ሲቀረፍ ምን ይሆናል? ይህ ሀላል የሚባለው identity ይሆናል። ለምሳሌ አንድ አትክልት ተመጋቢ እኔ vegetarian ነኝ ብሎ ለራሱ ያንን identity እንደሚሰጠው ሁላ አንድ ማህበረሰብም የሀላል ኢንዱስትሪ ተጠቃሚ ነው፣ እኔ ሀላል ተጠቃሚ ነኝ የሚል የራሱን identity የመስጠት ደረጃ ላይ ይደርሳል። ስለዚህ እንደ ባለቤትነት የሚመለከተው የሚጠቀመውን አገልግሎት ብቻ ሳይሆን ያንን አገልግሎት የሚሰጡ ተቋማትን፣ ያንን አገልግሎት የሚሰጡ ተቋማትን የሚቆጣጠሩ ተቋማትን፣ በአጠቃላይ ኢንዱስትሪውን የኔ የማለት ስሜት ይፈጠራል ማለት ነው ወደ identity ደረጃ ሲያድግ። ከዛ በተጨማሪ ግን ትልቅ በዚህ በሀላል ኢኮኖሚ ላይ ትልቅ actor ኦቹ የሃይማኖት አባቶች ናቸው። የሃይማኖት አባት አንደኛ principle ኦቹን የዚህ የሀላል ኢኮኖሚ principle እና value ዎቹን promote የሚያደርጉ ናቸው፣ የሚያስተዋውቁ ናቸው። ለማህበረሰብ፣ ለተቋማት፣ ለመንግስት ድርጅቶች፣ ለሚመለከቱ አካላት የሚያስተዋውቁ ናቸው። ከዛ በተጨማሪ ደግሞ ሲጣሱ ደግሞ no የሚሉ፣ ይሄ ነገር ተጥሷል፣ ይሄ ነገር ስህተት ነው የሚሉትም እነሱ ናቸው እና ሀላል ኢንዱስትሪውን በሙሉ መመልከት አለባቸው የሚል እምነት አለኝ። የሆነ በተቋም ደረጃ የሚመለከቱት ከሆነ ወይ ደግሞ በሚሰሩት እየሰሩ ባሉበት ተቋም አንጻር የሚመለከቱት ከሆነ affiliation ኣቸው ለተቋም ይሆንና ለኢንዱስትሪው አይሆንም፣ ወይም ደግሞ በአጠቃላይ ለሀላል ኢኮኖሚ አይሆንም። ስለዚህ principle ኦች ሲጣሱ፣ value ሲጣስ አይቶ እንዳላየ የማለፍ፣ defend ያለማድረግ ነገሮች ሊከሰቱ ይችላሉ እና በተቻለ መጠን የሃይማኖት ተቋማት ናቸው ኢንዱስትሪው ኢንዱስትሪ እንዲሆን የሚያደርጉት እና ከፍ ብለው ከተቋም በላይ ከፍ ብለው በኢንዱስትሪ level ተቆጣጣሪ መሆን አለባቸው። ተቆጣጣሪ የሚሆኑት የመንግስት ስልጣን ስላላቸው አይደለም፣ የሞራል ስልጣን ስላላቸው ነው። የሀላል ኢንዱስትሪ ተጠቃሚው ማህበረሰብ የሚሰማው በሀላል ጉዳይ ላይ መንግስትን አይደለም፣ የሃይማኖት አባትን ነው። Moral authority ያላቸው ሰው ያንን moral authority እንዲጠቀሙ ከተቋም ከፍ ማለት አለባቸው። ለተቋም ከሆነ affiliation ኣቸው የ moral authority ያቸውን ያጡታል።
ተቋሙ ትክክል ካልሰራ መናገር ማስተካከል ይጠበቅባቸዋል። ማህበረሰቡ ያንን ነገር ካልተጠቀመ ማነሳሳት ይጠበቅባቸዋል
አለባቸው። ይህንን ነገር በአግባቡ exercise ለማድረግ ግን ከተቋም ከፍ ብለው ነው role ኣቸውን ሚናቸውን መጫወት ያለባቸው እና በኢንዱስትሪ level role ኣቸውን የሚጫወቱ ከሆነ ሶስተኛው አካል መንግስት ለኢንዱስትሪው ጆሮ መስጠት ይጀምራል፣ ፖሊሲዎችን ማስተካከል ይጀምራል። ካልሆነ ግን በሁለቱ በኩል ያለው በማህበረሰቡም እንደ identity ው የሚያዝ የኔነት ስሜት ከሌለ፣ በሃይማኖት አባቶች መካከል ወይም በመንፈሳዊ አባቶች መምህራን በኩልም ከተቋም በላይ ከፍ ብለው ካልተመለከቱት በመንግስት በኩል እንደ ፖሊሲ ሊረዳበት የፖሊሲ ማዕቀፍ ሊያዘጋጅበት የሚችልበት እድል አናሳ ነው የሚሆነው እና በአጠቃላይ bargaining power የመደራደሪያ አቅሙ የሚጠናከረው በሁለቱ መካከል በማህበረሰቡና በሃይማኖት መካከል መናበብ ሲኖር፣ ጠንካራ አቋም ሲኖር።
በጣም ደስ ይላል። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስን ነው እየተከታተላችሁ ያላችሁት። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ወደ እናንተ እያደረሰላችሁ የሚገኘው መሰናዶ ነው። ዛሬ ሀላል ኢኮኖሚን አንስተን ለ2 ሳምንት ውይይት አደረግን። እንግዶቼ ኢብራሂም አብዱና ቢመሊክ አብዶ እንግዲህ በዚህ ፕሮግራም ላይ ለመሳተፍ ፈቃደኛ ሆነው እዚህ ድረስ ስለመጡ እጅግ አድርጌ ነው የማመሰግነው። ሀላል ኢኮኖሚ ስንል እሴት ነው፣ የኔ ነው፣ የማንም አይደለም። እኔ እናንተን እኔና አንቺን የሚመለከት አገልግሎት ነው። ይህንን አገልግሎት ምን እየተሰጠ ነው፣ ምን እየተፈጠረ ነው፣ ምን እየተከሰተ ነው የሚለውን ትኩረት ሰጥቶ ማየት ያስፈልጋል። አዲስ ኢንዱስትሪ ነው፣ ለዓለምም አዲስ ነው፣ ለእኛም ሀገር አዲስ ነው። እንደ ኢንዱስትሪ የመጣ ነው። አንዳንድ ሀገራት ላይ አሁን ወደ ህንድ አካባቢ challenge ለማድረግ ይሞክራሉ። ኢኮኖሚን ይቆጣጠራል የሚል ፍርሃት ስላለ፣ ስጋት ስላለም ጭምር፣ ከዛ ሌሎችን አያካትትም የሚል እሳቤም ጭምር ስላለ challenge የሚያደርጉ ብዙ ዶክመንተሪዎችን አይቻለሁኝ። ሌሎችን የሚያነቃቁ ወይም የጥላቻ ሀሳብ ያላቸው ማለት ነው። እንደዛ አይደለም። ሀላል እንዲያውም non Muslim የሆኑ አልፎም conservative የሆኑ አሁን እንደጠቀስኩት ጀርመን መሰል ሀገራት ላይ ያሉ conservative የሆኑ ማህበረሰብ ሳይቀር ንጹህ ነው፣ organic ነው በሚል accept እያደረጉት አገልግሎቱን መጠቀም ጀምረዋል። እኛም ሀገር ሀሳብና እይታዎችን በማስተካከል የኢስላማዊ እሳቤን እስላማዊ እሴትን የጠበቁ አገልግሎቶችን በጋራ የመጠቀም ነገሮች እየተጠናከሩ ነው። ከተማችን ላይ ብዙ ሬስቶራንቶችን መመልከት ይቻላል። የሌላ እምነት ተከታዮችም እየገቡ የሚጠቀሙባቸው ማለት ነው። አገልግሎቱን ለማሳደግ የተጠቀሱ ነጥቦች አሉ። እንዴት እናደርግ፣ ፈተናዎች አሉት፣ እድሎቹን እንዴት እንጠቀም በደንብ በስፋት ቀርበዋል ብዬ አስባለሁ። መለስ ብላችሁ ልታያቸው ትችላላችሁ። በርካቶች ወደዚህ ዘርፍ ተቀላቅለው እየሰሩበት ነው የሚገኘው። ማሌዥያ፣ ኢንዶኔዥያ፣ ዱባይ፣ አሜሪካን ጨምሮ እንግሊዝ፣ ጀርመን፣ ሌሎችም ሀገራትን ማንሳት ይቻላል። በስፋት እየተቀላቀሉ ወደዚህ ዘርፍ እየሰሩ ነው። እኛ ሀገር ደግሞ ብዙ እድሎች አሉ። እነዚህን እድሎች በአግባቡ እንድንጠቀምባቸውም ሀሳቦች ተነስተዋል። በዚህ ዘርፍ ስኬታማ የሆኑ ተቋማትን ብንጠቅስ አያልቁም። ብዙ ተቋማትን ከየሀገራቱ ማንሳት ይቻላል። እንደ ዘርፍ ግን 2030 ላይ ሀላል ኢኮኖሚ እንደ አንድ ዘርፍ እንደ አንድ የቢዝነስ የ market ገበያ 5 ትሪሊዮን ዶላር ይደርሳል ተብሎ ይገመታል። በጣም ትልቅ ነው። በትሪሊዮን ደረጃ ነው እያወራን ያለ ነው። ሀላል ምግብና መጠጥ እንግዲህ 2020 ላይ የነበሩ data ዎች እንደሚያሳዩት ከ1.4 ቢሊዮን ዶላር በላይ እንቅስቃሴ ተደርገውበታል። Islamic finance ዘርፍ በእሴት ደረጃ ከ2.8 ትሪሊዮን ዶላር በላይ ተንቀሳቅሷል እየተባለ ነው። ሀላል ቱሪዝም እንደዚሁ በ2019 ብቻ ከ180 ቢሊዮን ዶላር በላይ እንቅስቃሴ ተደርጎበታል። ሀላል ኮስሞቲክስና የግል ውበት መጠበቂያዎች በዋጋ ደረጃ በዓለም አቀፍ ከ30 ቢሊዮን ዶላር በላይ ተገምቷል። ሀላል pharmaceutical ከ95 ቢሊዮን ዶላር በላይ ይገመታል። እነዚህ ሁሉ እንግዲህ ዓለም አቀፍ እንቅስቃሴዎች ናቸው። ሀላልን እስላም ያስቀምጠውን concept ተከትለው እየተንቀሳቀሱበት የሚገኝ የስራ ዘርፍ ነው። ይህንን ዘርፍ መርጠው ሀገራችን ውስጥ እየገቡ እየተቀላቀሉ ያሉ አሉ። እነሱን በተመለከተ ሀሳቦችን ወደ እናንተ እያደረስን ነው። እንግዶቼ እዚህ ድረስ መጣችሁ ቆይታ ስላደረጋችሁ ምስጋና የላቀ ነው። አመሰግናለሁኝ።